ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ይቅርታ ለድምጽ ለተፈጠረው ችግር። እንደገና አሁን በመጀመሪያ ልክ እንዳልኩት ቅድም አልተሰማውም ነበር። በድጋሚ እንደምን አላችሁልኝ፣ እንደምን ቆያችሁኝ ካልኩ በኋላ ሁለት ፕሮግራሞች ነው ዛሬ ይዤላችሁ የመጣሁት። አንደኛውና የመጀመሪያው አንድ የግብጽ ራሱ ሳይንቲስት በጂኦሎጂ አጠቃላይ ከግድብ ጋር በተያያዘ፣ ከመሬት ጋር በተያያዘ፣ ከመሳሰሉት የተራራ አቀማመጥ፣ የመሬት መንቀጥቀጥ ዙሪያ የመሳሰሉት ለሚነሱ ጉዳዮች በቂ የሆነ እውቀት ኖሮት በዓለም ታዋቂ ከሆኑት አንዱ፣ በተለያዩ ጉዳዮች ላይ አማካሪ የሆነ በዓለም ደረጃ አንድ ሳይንቲስት በዚህ በአባይ ግድብ ዙሪያ ምንም እንኳን በሀገሩ ጋራ በተጋጨ ሀሳቦች ቢጠይቁትም ግን እዛው ቢቢሲ በመስር፣ ምስር ቢቢሲ በሚባል ወይም የግብጽ ቢቢሲ በሚባል ጣቢያ ላይ ያደረገውን ውይይት እንድታዩት ፈልጌያለሁኝ። ግን ወደ ፕሮግራሙ በቀጥታ በደንብ ገፍተን ከመሄዳችን በፊት ሁላችሁም ይህንን ቪዲዮ በደንብ አድርጋችሁ ሰዎች እንዲሰሙት አሰራጩልኝ ኢንሻአላህ።
دكتور فاروق، سؤالي الأخير لحضرتك، وده برضو موضوع يعني لازم حد جيولوجي يتكلم فيه. السد بتاع اثيوبيا هل مبني على منطقة سليمة؟
أيوه.
لأن هم دايما بيتكلموا إن هي مبنية في حتة مش صح، يعني فيها خطورة، حافة، يعني بيتكلموا دايما على التركيب الجيولوجي بتاع الأرض دي. هل الأرض دي سليمة؟
ده لسه شوية البني آدمين اللي هم بيتكلموا على الكلام ده، هو لا عارف هي ولا عارف هي فين ولا كذا. مدروسة دراسة حقيقية ومعروفة إن الجرانيت هنا شكله إيه والأرض ال basement rock هنا شكله إيه، ده كده معمول حسابه في كل حاجة. الناس عارفة يعني، ما هماش هم الناس اللي بتديلهم فلوس عشان يبنوا السد مش هبل. يعني الشركات اللي هي معمولة على أساس إن الحاجة دي كلها سليمة وكويسة خالص، ومن لا هتتهد ولا هتخسرنا ولا تعمل حاجة. ده كلام مصري من الناس اللي بتهوش. نعم.
شايف مصر إزاي؟
الحمد لله كده دلوقتي مصر، أنا أقول ابتدي أقدر أقول إن مصر بدأت تتحسن. بس كده. كل اللي عايزينه إن إحنا نقول كده، إن إحنا ابتدينا ناخد خطوات الصح وابتدينا نتحسن. فأنا دلوقتي خلاص أبقى يعني آمن، أنا النهارده آمن على مصر لأنها بدأت تتحسن.
دكتور فاروق، سؤالي الأخير لحضرتك، وده برضو موضوع يعني لازم حد جيولوجي يتكلم فيه. السد بتاع أثيوبيا هل مبني على منطقة سليمة؟
أيوه.
لأن هم دايما بيتكلموا إن هي مبنية في حتة مش صح، يعني فيها خطورة.
የዚህ ጂኦሎጂ ሰው በቀጥታ መጀመሪያ የቀረበለት ጥያቄ፣ በነገራችን ላይ በጣም ብዙዎች ነገር ነው ያወራው። ሌላ ጊዜ ሙሉ ፕሮግራሙን ማቅረብ ይቻላል። ነገር ግን ከአባይ ግድብ ጋር በተያያዘ በጣም ደግሞ ወሳኝ የሆነውን የጥያቄ part ነው ያቀረብኩላችሁ።
ብዙ ጊዜ ወንድሞቼ እህቶቼ በጣም በተለይ በአባይ ጉዳይ ላይ የተለያዩ ሰዎች የተለያየ ቪዲዮ ይልኩልኛል። አንዳንድ ወንድሞችም ለመተርጎም የሚሞክሩ ወንድሞች ናቸው ብለው እስኪ ስማቸው ብለው ይልኩልኛል። በጣም የታዘብኩትን የምናገረው ምንድን ነው፣ አንዳንድ ነገሮችን በጣም እርግጠኛ ካልሆን በስተቀረ በተለይ ርዕስ አሰጣጥ ላይ ጥንቃቄ ልናደርግ ይገባል። ሀገርን የሚያስፈራራ ለምሳሌ ይህንን part ከዚህ በፊት አውርተንበታል፣ ግን እንድደግመው ያስገደደኝ ነገር በአንድ ቪዲዮ ላይ ጦርነት ሊጀምሩ ነው ምናምን ብሎ ያወራል አንዳንዱ፣ እና እስኪ ይሄ ቪዲዮ እውነት እንደዛ ይላል ብዬ በደንብ ስሰማው ካሰማም ችግር፣ ከአረብኛ የአረዳድ ችግር ከመሳሰሉት የመጣ ወይም ደግሞ ዩቲዩብ ሰዎች ምንድን ነው የተባለው ብለው እንዲያዩልን ብለን የሰራነው ሆኖ አገኘዋለሁ። በጣም ነው የሚያሳዝነው። ምክንያቱም ሰውን የሚያክል ነገር እናቶቻችን የሚያዩ አሉ ዩቲዩብ ላይ በጣም honest ሆነው ንጹህ ሆነው በቃ የሚጻፈውን ነገር ሁሉ በጥንቃቄ የሚያዩ እናቶች፣ እህቶች ምናምን አሉ። አባቶቻችን ነገሮችን በጣም እንደዚህ አይነት የወጣቱ ፊልም የማይገባቸው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ስናደርግ በጣም ጥንቃቄ፣ ኃላፊነት፣ በተለይ የሀገር ጉዳይ ነው የምናወራው ስለ አባይ፣ ሰው ምን ያህል የልቡ ትርታ አሁን ላይ ምን ያህል ከፍተኛ እንደሆነ ማወቅ አለብን ኢንሻአላህ። ስለዚህ ጥንቃቄ ያለው አካሄድ መሄድ አለብን ብዬ አምናለሁ። እስኪ ይህን ሰውዬ በደንብ እናዳምጠው።
حافة يعني بيتكلموا دايما على التركيب الجيولوجي بتاع الأرض دي، هل الأرض دي سليمة؟
ده لسه شوية البني ادمين اللي
መጀመሪያ የጠየቀው እንደ ጂኦሎጂ በጣም በዚህ ጉዳይ ላይ ሊናገር የሚገባው ያንተ አይነት ሳይንቲስት ነውና እንደው ይሄ ግድቡ ሰላማዊ ነው ይለዋል። አይዋ አለው። በቀጥታ መልስ በጣም በትክክል ምንም ችግር የለበትም ብሎ ነው የመለሰለት። ከዛ በኋላ ምን አለው? በጣም ብዙዎች እኮ ይሄ ግድብ የተገደበበት ቦታ ግድቡ ራሱ አሰራሩ ምናምን በጣም ችግር አለበት ብለው እያስወሩ ነውና ምን ይመስልሃል ይለዋል። ከዛ ግን ማናቸው ይሄን ያወሩት? የትኛዎቹ ማለት ስለ ሴቶች ቁጭ ብለው አንዳንድ ነገር ሲያወሩ ወይም ወፈፍ ያሉ ሰዎች አንዳንድ ቁጭ ብለው የሚያወሩት ነገር ነው የምታወራኝ ወይስ በጉዳዩ ላይ በደንብ እውቀት ያላቸው ሰዎች ናቸው ካለ በኋላ እዩት የሚለው።
هم بيتكلموا على الكلام ده هو لا عارف هي ولا عارف هي فين ولا كذا، مدروسة دراسة حقيقية معروفة ان الجرانيت هنا شكله إيه والأرض ال basement rock هنا شكله إيه، ده كده معمول حسابه في كل حاجة.
ይሄ ነገር አለው ያች አለች ይሄ አለ ምናምን ብሎ ማንም ወፈፌ በሚለው ቃል ማንም ወፈፌ ተነስቶ ይሄ ነው ይሄ ነው የሚልበት አይደለም። ይሄ ግድብ ከመሰራቱ በፊት መሬቱ ላይ በጣም ትልቅ የሆነ ጥናት ተካሂዷል። በነገራችን ላይ በእኛ በኩል የመስኖና የውሃ ሚኒስትሩ አቶ ወይም ዶክተር ስለሺ በቀለ ሲናገሩ ከሰማሁት ውስጥ አፈር ወስደን እስከ ካናዳ ድረስ ካናዳ ውስጥ ያሉ ሳይንቲስቶች እንዲያጠኑት እስከ ማድረግ ድረስ ሄደናል ነው የሚሉት እንጂ ዝም ብሎ መጥቶ እንዲህ አይነት ቦታ ላይ ምንም ነገር አይሰራም፣ በጥናት ላይ የተመሰረተ ስራ ነው ካለ በኋላ
عارفه يعني ما هماش هم الناس اللي بتديلهم فلوس عشان يبنوا السد مش هبل. يعني
ይህንን ግድብ እንድትሰራላቸው ኢትዮጵያ ብር የሰጧትና ይህንን ስራ ያስረከቧት ሰዎች ወፈፌዎች አይደሉም፣ እነዛ የሚያወሩት ናቸው እንጂ ማለት ነው። ሂብል ማለት አይምሮውን ነካ ያደረገው ሰው ነው ሂብል የምትለው፣ ወይም ጅላጅል የሚያደርገውን የማያቅ እንደዛ አይነት ሰዎች አይደሉም ይህንን ግድብ የሚሰሩት። ይህንን በተመለከተ ብዙ ወንድሞቼ ኢትዮጵያውያን በጣም በሚያሳዝን መልኩ ከዚህ ጋር በተያያዘ የተለያየ የሚያነሱት ሀሳብ አለ። ከመንግስት ጋር መቃረናችን ምናምን የተለየ እሱ ራሱን የቻለ ሌላ ሀሳብ ነው። ግን ውሸት ማውራት በተለይ አገርህ ላይ ሌላው ሰው የኢትዮጵያ እንትን የሆነ ሰው ማለት ከኢትዮጵያ ውጪ የሆነ ለኢትዮጵያ ማለት ፈጽሞ ምንም አይነት ግንኙነት የሌለው ግብፃዊ ሰው ባለሙያ እውነቱን ሲናገር የኛዎቹ አይደለም በርካሽ እቃዎች ተሰርቶ ገንዘቡ ተበልቷል፣ ስለዚህ ግድቡ ነገ ይፈርሳል እያሉ የሚያስወሩ በአረብኛ በተለያዩ ቋንቋዎች እርስ በርስ የሚደባደቡ እስር ቤት ሁሉ የሚገቡ እኛ በጣም የኛ ጉድ አያልቅም አይደል? ዛሬ አንድ ወንድሜ ከመካ በጣም የማቀው የሆነ ወታደር ነገር ነውና በጣም አውቀዋለሁ። እያወራን ሁለት ሰዎች ታስረው ነበር ዛሬ ብለኝ በምን ታሰሩ ስለ ኢትዮጵያውያን ሲነግረኝ ነውና ይሄን ደግፎ ይሄን ደግፎ በዘር ነው የተጣሉት። አንድ ዘር ሆኖ በጣም በሚያሳዝን ሁኔታ ዘሩን መጥቀስ አልፈልግም። ተደባድበው ሁለቱም እስር ቤት ናቸው አለኝ። እና እንዲህ አይነት ተራ ምንም ነገር ላታገኝበት፣ ራስን የምትጥልበት፣ እስር ቤት ውስጥ የምትወድቅበት ወይም የሰው ሀገር ላይ ሆነ በተለይ ስለ አባይ ጉዳይ ያልሆነ ነገር የምታወሩ ሰዎች በጣም በጣም ትልቅ የሆነ ጥፋት እየሰራችሁ ነው። ልታቆሙት ይገባል።
الشركات اللي هي معمولة على أساس إن الحاجة دي كلها سليمة وكويسة خالص ومن لا هتتهد ولا هتخسرنا ولا تعمل حاجة. ده كلام مصري من الناس اللي بتهوش.
እና ይህ ስራ በግድብ ዙሪያ ላይ ሊሰራ ገንዘብ የሚከፈላቸው ሰዎች መጀመሪያ ስማቸውንም ስለሚፈልጉት እንደገና ስራቸው ወደፊትም ሌላ ስራ ለመስራት እንዲመቻቸው ይሄ ስራ ከመሰራቱ በፊት እዛ ቦታ ላይ ጥናት ያጠናሉ። ገንዘብ ከመረከባቸው በፊት በዚህ ላይ ኢንሹራንስ የሚባል ነገር አለ። ያ ግድብ በስነ ስርዓቱ ሰርተው ማስረከባቸውን በኋላም ተጠያቂነትም ስለሚመጣባቸው ሌላም ስራ ማን ይሰጣቸዋል? ለምሳሌ ሳሊኒ የእኛን ግድብ የሚሰራው የጣሊያኑ በትንሹ በዓለም ላይ 20 የሚሆኑ ግድቦች ሰርቷል። እና ጣሊያን ውስጥ ሁለት ግድብ ሰርቷል። እንደዚህ Europe እንኳን ላይ ማለት ነው። ሌሎችም አካባቢ ኢትዮጵያ ላይ ወደ ሰባት የሚሆኑ ወይም ከዛ በላይ የሆኑ ፕሮጀክቶችን ሰርቷል። ስለዚህ ምንም አንዱም ቦታ ላይ እንደዚህ አይነት የተቃውሞ ወይም ችግር ተፈጥሯል የሚል ነገር ሰምተን አናውቅም።
لا.
شايف مصر ازاي؟
الحمد لله كده دلوقتي مصر أنا أقول ابتدي أقدر أقول إن مصر بدأت تتحسن.
እና አሁን ሌላ የራሳቸውን ጨዋታ ጀመሩ። ለመሆኑ ግብጽ በጣም ቆይተን የመጣሁና ግብጽን እንዴት አገኘሃት? ተሻሽላለች ምናምን እያለ ነው። አዎ አሁን ከበፊቱ በጣም የተሻለችበት ሁኔታ ላይ ነው ይለዋል። በዚህ አጋጣሚ የሚቀጥለውን የወንድሜ ያሲን አማን በጣም ጥሩ የሆነ በቢቢሲ ላይ ያደረገውን ውይይት ነው ከዚህ ቀጥለን የምንሰማው። ከኋላ እዚህ በምታዩት መልኩ የተለያዩ ጉዳዮች ላይ የሚወያዩበትን ስዕል ነው። ግን በቀጥታ ወደ ውይይቱ ወስዳችኋለሁኝ። ውይይቱን መስማት ያለብን እንደዚህ አይነት ነገሮችን በትክክል ከዋናዎቹ ሰዎች ከትላልቆቹ ሰዎች ማወቅ አለብን ብዬ የማምነው የማይረቡ ትክክለኛ ያልሆኑ ሀሳቦችን ከማስተናገድ እንድንጠነቀቅ ነው። በዚህ ላይ የተለያዩ ማንም መንገደኛ ባወራው ቁጥር ልባችን እንዳይደነግጥ ስለምፈራ ነው። ስለዚህ ወደ ውይይቱ ወስዳችኋለሁኝ። በጽሞና እንከታተል።
في ملف سد النهضة، اللا اتفاق سيد الموقف. وزارة الري المصرية تعلن فشل جولة جديدة من المفاوضات في الوصول إلى وثيقة موحدة تجمع مسودات السودان ومصر وإثيوبيا.
የተለያዩ በዚህ በአባይ ፋይል ላይ በጣም ብዙ ውይይቶች፣ ጉዞዎች ግን በጣም አጨቃጫቂ አንዳንዴም ዝግ የሆኑ መንገዶች ሁሉ ይገኛሉ። ግን ስምምነት የለም ይላሉ የሱዳኑ የመስኖና ውሃ ሚኒስትሩ።
من جهته قال وزير الري السوداني ياسر عباس أن بلاده حريصة على التفاوض تحت مظلة الاتحاد الإفريقي.
ግን የግብፁ የውጭ ጉዳይ ሚኒስትር እስካሁንም ድረስ ውይይታችንን ከአፍሪካው ህብረት ማውጣት አንፈልግም፣ በዛው አንድ ነገር ላይ እስክንደርስ ድረስ በዛው እንቀጥላለን የሚለውን አጽንኦቱን አስምሮበታል ይላል። ያ ነው የሚሻለው ነው።
بشأن سد النهضة، لكن عباس انتقد طريقة التفاوض الحالية.
ነገር ግን በአሁኑ ሰዓት እየተደረገ ያለውን የውይይት ሂደት ግን በተወሰነ ደረጃ ከመቃወም አልቦዘንም።
ووصفها بغير المجدية، مشددا على ضرورة إجراء المحادثات بشأن النقاط الخلافية وليس مجمل القضايا. نناقش هذا الملف مع ضيوفنا من الخرطوم.
ጉዳዩን ከውይይቱ ሂደት አኳያ እንጂ ከቀረቡት አጠቃላይ እንደዚሁም ፋይሉን በአፍሪካው ህብረት መያዙን ግን እስካሁን ድረስ የተለየ ሀሳብ የለውም ነው የምትለው። ለዚህ ጉዳይና በዚህ ጉዳይ ላይ ለማውራት የተዘጋጁ ሰዎች አሉ ነው።
وزير الري السوداني السابق الدكتور عثمان التوم.
ይህ ያለፈው ወይም የድሮ የሱዳኑ የመስኖ ሚኒስትር፣ የውሃ ሚኒስትር።
من القاهرة أستاذ العلوم السياسية في كلية الاقتصاد بجامعة القاهرة الدكتور محمد سلمان.
ዶክተር መሐመድ ሰልማን፣ ይሄ አንድ ጊዜ ከኔም ጋር በውይይት የቀረበው almost ያ እብድ ካለው አይነት ነው። የሆነ ዩኒቨርሲቲ ውስጥ አስተማሪ ነኝ ብሎ ግን ቀብጥርጥር የሚለው ማለት ነው። የፖለቲካ ሳይንስ ምሁር ነው።
ومن ستوكهولم رئيس عين إثيوبيا الإعلامية ياسين أحمد.
ከስቶክሆልም ወይም ስዊድን ወንድማችን አሕመድ፣ ማን ነው፣ ወንድሜ ያሲን አማን፣ ያሲን አሕመድም የመጨረሻውን ስሙን ስበው እንደዛ ይላሉ። ኢንሻአላህ ወንድሜ ያሲንም አብሮን አለ። ሸበከት አይን ማለት አልዓይን የኢትዮጵያ አይን የሚል በአረብኛ የተዘጋጀ በጣም ትልቅ የሆነ የአረብኛ ሚዲያ ያለው፣ በጽሁፍ በጣም የሚገርም ጥሩ ጥሩ ነገሮች የኢትዮጵያን የሚያንጸባርቁ ናቸው። እንደዛው ሸበከት አይን ትግራይም የሚል አለ። ለብቻ ደግሞ የትግራይ አይን ደግሞ የሚል አንድ ራሱን የቻለ website አለው። ያው በአረብኛ በተለይ ችሎታ ያላችሁ ሰዎች ገብታችሁ ሀሳባችሁን መስጠት፣ መሳተፍ፣ ከሱ ጋር መርዳት ትችላላችሁ።
ولكن قبل إطلاق الحوار والترحيب بضيوفنا نستمع إلى مواقف وزير الري السوداني.
ወደ ውይይቱ ከመግባታችን በፊት የሱዳኑን የእርሻ ሚኒስትር እና የውሃ ሚኒስትር የሆነውን ሰው ሀሳብ እንስማ ነው የሚሉት። ትላንትና already አሰምቻችኋለሁ፣ ግን ትንሽ ላልሰሙትም ሰዎች እንዲሆን እንስማውና ጠቅለል አድርጌ ተረጉመዋል።
بنفتكر إنه السودان حريص على التفاوض تحت مظلة الاتحاد الأفريقي، لكن هذه الطريقة تبدو غير مجدية، لأنه واضح هنالك تراجع نحو الوصول لاتفاق عما كانت عليه عند نهاية الجولة الأولى. يعني إذا لاحظت المواقف التفاوضية في 14 جولاي الماضي كانت هنالك نقاط محددة المختلف عليها، خمسة نقاط فنية واضحة، اللي هي مثلا التغير اليومي في التصرفات، الملء في السنين متعددة السنين الجافة، وثلاثة نقاط قانونية أساسية. الآن أصبح التفاوض حول مجمل الاتفاقية، فبنفتكر إنه ده تراجع كبير، ومن الأفضل النقاش أو تركيز النقاش على النقاط المختلف حولها.
نرحب مرة جديدة بضيوفنا في هذا الحوار ونبدأ.
እንግዲህ በአጠቃላይ የነበረው የሱዳኑ ሰውዬ እኛ ስንስማማ የነበረው የአባይ ግድብን እና ከሱም በኋላ በሚሰሩ የሆኑ የተለያዩ፣ በተለይም በአባይ ግድብ ላይ ወደ ሱዳን ከመምጣቱ በፊት አሰራሩ ላይ እንዴት ነው የሚደረገው ምናምን የሚለውን ነገሮች በዝርዝር ልናወራ ነበረ። አሁን ግን መለስ ተብሎ የውሃ ድርሻ ያው በጠየቁ ጊዜ ግብጾች 55%ቱ በድርቅም በምንም ጊዜ ካልደረሰን ሲሉ ኢትዮጵያ ደስ በሚል ከላይ መጣችባቸው። ምንድን ነው ያለችው? አይ እንደዚህ ድርሻ ምናምን የምታወሩ ከሆነ የድርሻ ነገር መወራት ያለበት እኛንም ያካተተ ሌሎችም የውሃ አካላትን በሙሉ ያካተተ፣ ስለዚህ ስንት ይድረሳችሁ ስንት አዋጣችሁ ተብሎ ይሰጥ አለች ኢትዮጵያ። ይሄ በጣም ከባድ ጉሮሯቸው ላይ ነው የቆመችባቸው ኢትዮጵያ። እና አሁን I think አደብ ይዘው ወደ ስርዓት ይመጣሉ ወይም በለመዱት አሜሪካ ምናምን ብለው እንደ ጦጣ የሚዘሉት ነገር አለ። እዛም እዛም ዘለው ሲደክማቸው ይመጣሉ ብዬ አስባለሁኝ። ያለው ሁኔታ ይሄ ነው። ዋናው ነገር እኛ ኢትዮጵያችን ከውሃ ህግ በዓለም አቀፉ ህግ በፍጹም እንዳታዘነብል ብቻ ነው የምናስበው። ያንን አላደረገችም ኢትዮጵያ። ስለዚህ ምንም የሚያስፈራን ነገር የለም። ለማንኛውም ወደ ውይይቱ ልውሰዳችሁ።
ومع دكتور عثمان التوم. دكتور عثمان، جولة جديدة من مفاوضات السد بين الدول الثلاث انتهت بالفشل هذه المرة أيضا. ما الذي أفشلها باعتقادك؟ استمعنا الآن إلى وزير الري السوداني يتحدث عن إشكالية أساسية وكأنه التفاوض أو المشكلة لا زالت في بداياتها.
እስኪ ከዑስማን፣ ዶክተር ዑስማን ቶም ከሱዳኑ እንጀምር።
በነገራችን ላይ ዶክተር ዑስማን ቶም በጣም ከማደንቀው በጣም መካከለኛ ከሆነ ሰው ነው። ያው ባለፈውም ከኔ ጋር በነበረው ውይይት ነበረ እና የሚናገረው ሁልጊዜ ለአፍሪካው ሰላማዊ የሆነ ነገር እንዲመጣ በማሰብ ነው የሚያወራው። እና አንድ በነገራችን ላይ ቅድም ያልኩትን አስተያየት እንድሰጥ ያደረገኝ አንድ ወንድሜ ከሱ በፊት የነበረ አንድ የሱዳን የውሃ ሚኒስትር የነበረ ሰው ነበር። አሕመድ ሙፍቲ የሚባል፣ አሕመድ አልሙፍቲ ይባላል። ይሄ ሰውዬ አንደኛ የሱዳን ተቃራኒ ነው፣ ከሱዳን መንግስት ተቃራኒ ነው። ሁለተኛ በጣም ይዋሻል። ደንበኛ የተገዛ ውሸታም ነው። እና ግብጾች በጣም ይወዱታል። ለግብጾች የሚሰራ ነው ይመስለኝ። እናም ሱዳን ውስጥም ያለ አይመስለኝም። የት እንደሚኖር በደንብ አላውቅም። ነገር ግን በጣም በጣም በሚገርም ሁኔታ አሁን ላይ አንዳንድ ወንድሞቼ የተረጎሙለት ልክ አሁን ላይ የሱዳኑን ውይይት የሚመራው አድርገው ይዘውታል። ልክ አይደለም። ሰውየው ተባሯል። አንደኛ ማለት አይሰራም ከነሱ ጋር፣ ሁለተኛ ከሱዳን መንግስት ጋር ጠብ ላይ ነው። ሶስተኛ በጣም በሚያስፈራ ሁኔታ ከግብጽ ጋር እንደሚሰራ ገምታለሁ እኔ። ይህ ሰው በየጊዜው እየመጣ ግድቡ መሰራት አልነበረበትም ነው የሚለው እና ሱዳኖችን አሁን ጻፈላቸው ሊያሳምናቸው ነው ምናምን እያሉ በጣም የሚያስወሩ ሰዎች አሉ። ልክ አይደሉም፣ ሊጠነቀቁ ይገባል። ምክንያቱም ስንተረጉም ሀሳቦችን ስናቀርብ አብረን የኛ ሰዎች የኢትዮጵያኖቹ ተወያዮቹ ምን ይላሉ የሚለውንም ማወቅ አለብን። አሁን ላይ የሚወያዩት ለምሳሌ ባለፈው ያቀረብኩት ዶክተር ሳሌሕ የሚባለው ሰውዬ ራሱ የአባይ ግድብ ላይ ተወያዮች ቡድን መሪ በአባይ ግድብ ጥንካሬ ላይ በተመለከተ ምን እንዳለ አይተናል፣ ሰምተናል። ስለዚህ እነዚህ አይነት ሰዎች ቱባ ቱባ የሆኑ በጣም ጠንካራ ሰዎች እያሉ ዘለን ከተቃዋሚዎቹ አንዱ ያለውን ነገር ዝም ብለን አስተጋብተን ሰው ላይ ፍርሃት ምንለቅ ከሆነ አስቸጋሪ ነው እና balance መሆን አለብን ብዬ አምናለሁኝ። ለማንኛውም ዑስማን ቶም ውይይቱ ወደ ኋላ እየሄደ ነውና ምን ትላለህ እያለችው ነው።
شكرا جزيلا على الاستضافة.
أهلا وسهلا.
أنا شخصيا بفتكر على أنه سبب الفشل هو دور الاتحاد الأفريقي، بأنه الاتحاد الأفريقي لم يتولى هذا الأمر بالجدية والإرادة السياسية المطلوبة. الاتحاد الأفريقي
በእኔ እይታ የዚህ ውይይት መዳከም ትልቁን ኃላፊነት የሚወስደው የአፍሪካው ህብረት ነው ይላል። የአፍሪካው ህብረት ጉዳዩን በጣም በጥንቃቄና በጥንካሬ ወስዶ የሁሉንም ሀሳቦች ቶሎ አንድ ነጥብ ላይ ማድረስ እንዳለበት አምናለሁኝ።
في البداية بدأ بداية جيدة جدا بالقمة المصغرة وبرئاسة جنوب أفريقيا و11 من الخبراء الدوليين الأفريقيين في المواضيع المشابهة.
ይህንን ጉዳይ መጀመሪያ ላይ የያዘው አያያዝ በጣም ጥሩ ነበራል። 11 በጉዳዩ ላይ በጣም እውቀት ያላቸው ጠንካራ ሰዎችን በማሳተፍ የሀገር እንደዚሁም መሪዎችንና ሚኒስትሮችንም እንደዛው ያሳተፈ በጣም ጠንካራ የሆነ አካሄድ ነበር አጀማመሩ ላይ የታየው።
وبدوا هؤلاء الخبراء قعدوا مع الدول الثلاثة، مع الخبراء أو المفاوضين من الدول الثلاثة لمدة 11 يوم، واستمعوا لوجهات النظر وحاولوا يقربوا وجهات النظر دي، وطلعوا بتقرير أقول عليه متوازن.
በተለይ 11ዱ እነዚህ በጣም ጉዳዩ ላይ እውቀቱ ያላቸው ሰዎች አጥንተው የራሳቸው የሆነ ሀሳብን ለአፍሪካ ህብረት በተለይ በትንሹ መንግስታትና ሚኒስትሩን ለብቻ አድርጎ በደቡብ አፍሪካው ንጉስ የሚመራው የሆነው ሂደት ላይ ጥሩ የሆነ አንድ ጠቅለል ያለ ሀሳቦች ቀርበው ነበረ ነው የሚለው።
أقرب إلى المذكرة أو المقترح أو المسودة التي تقدم بها السودان، فيه كثير من الحلول الوسط بالنسبة للمواضيع التي لم يتم الاتفاق عليها.
ብዙ ያልተስማሙባቸው የሆኑ ሀሳቦች ላይ መካከለኛ ሀሳብን የያዘ የሚመስል፣ በተለይ ሱዳንም ያቀረበችውም ሀሳብ መካከለኛ ከመሆኑ አኳያ ሁሉንም የሚያስማማ የሆነ ሀሳብ ነበር የቀረበው ነው የሚለው።
المواضيع الفنية تقريبا الناس وصلوا فيها لحد بعيد، وحتى ما تبقى منها يعني مقدور عليه.
በተለይ በሙያዊ ጉዳይ ላይ በተያያዘ ከግድቡ ጋር ሙሉ የሆነ ምንም ችግር እንደሌለ ባሰመሩበት ሁኔታ አጠናቀው እንደው ችግሮች አሉ የሚባሉትም ራሱ በጣም ትንሽና ሊስተካከሉ የሚችሉ የነበሩ ናቸው። ይሄ በአሰራር ሂደት ማለቴ ነው። ግድቡ physically ወይም body ው የግድቡ ግንቡ ሳይሆን ከአሰራር ሂደት ማለት ነው።
أما الجوانب القانونية الثلاثة، وهي بالتحديد إلزامية الاتفاق وآلية فض النزاع ووضع المشاريع المستقبلية أو إمكانية المشاريع المستقبلية، تقدم فيها السودان بمقترحات كانت معقولة في نظري، وخبراء الاتحاد الأفريقي تقدموا بمذكرة تصلح أن تكون zero draft أو مذكرة أولى يتم عليها النقاش.
ከዛ በኋላ ያ ላይ ተንተርሰው በጣም zero draft የሚባል ማለት መነሻ ጥሩ የሆነ ሀሳብ ሆኖ ምንም ሁሉንም ጠረፍ ያካተተ፣ ሁሉንም አካል ያካተተ የሆነ ሀሳብ ላይ ደርሰው ነበር።
فشل في أنه بدل النظر إلى هذا المقترح من الخبراء رجعنا تاني لأنه والله المذكرات ونحاول ندمج هذه المذكرات. يعني ده تجريب المجرب، يعني دي الدول دي لوحدها لم تصل لاتفاق، خاصة في النقاط ذات الخلاف، فكان الأوجب أن يكون النظر لماذا قدم أو ماذا يقترح الخبراء ال11 جابتهم أفريقيا.
ከዛ በኋላ ግን የራሳቸውን የመንግስታቱን ሀሳቦች ወይም ደግሞ የኢትዮጵያ፣ ግብጽ፣ የሱዳን የነሱ በሚኒስትር ደረጃ ያሉትን ሰዎች ሀሳብ ነው በአብዛኛው እየተንሸራሸረ ያለው። የባለሙያዎቹና ጉዳዩን በደንብ የሚያውቁት ሰዎች ሀሳብ ላይ የበለጠ ጠለቅ ብለው አልሄዱበትም፣ በእኔ ሀሳብ ነው የሚለው።
والاتحاد الأوروبي والدور الأمريكي وجنوب أفريقيا.
بطبيعة الحال سأعود إليك أستاذ عثمان حتى نتحدث ما الذي يمكن أن تقدمه أو يقدمه الاتحاد الأفريقي لتأمين هذه المسودة الموحدة، لأن الأمر اقتصر اليوم على هذه المسألة بالذات وتعذرت الدول على تقديم مسودة موحدة للاتحاد الأفريقي. دكتور محمد سلمان، أهلا بك أيضا معنا إلى هذا الحوار.
ዶክተር መሐመድ ሰልማን ያልኳችሁ ይሄ political science አስተማሪ በግብጽ ውስጥ እና ምን አይነት ፖለቲካ አስተምሮ እንግዲህ እንደሚመጣ እናየዋለን አሁን። እና እያንዳንዱ በኢትዮጵያ በኩልም በሱዳንም የቀረበው ሀሳብ የአፍሪካው ህብረት በአንድ ፋይል አዘጋጅቶ ማምጣት አልቻለምና አንተ ጋር ምን ሀሳብ አለ? ጥያቄ።
ما مدى فائدة كل هذه الاجتماعات وكل هذه المفاوضات ما دامت تنتهي دائما بطرق سلبية أو بطرق
ሁሉም ውይይቶች መጨረሻቸው በዚህ መልኩ ባልሆነ አይነት አጨራረስ የሚጨረሱ ከሆነ የውይይቱ ጥቅም ምንድን ነው ታዲያ እያለችው ነው።
مغلقة؟
أهلا بحضرتك يا فندم واهلا بالساده المشاهدين. وفي الحقيقة يعني أصبحنا الآن يعني نعجز عن تعداد المرات أو تكرار المرات التي تم فيها الإعلان عن فشل المفاوضات، سواء كانت الفشل فشل فني أو فشل قانوني. وبالتالي إذا لم تتوافر، وهذه النقطة من البداية، إذا لم تتوافر الإرادة السياسية political will لدى كل الأطراف المتفاوضه، واولها الطرف الاثيوبي باعتباره الطرف الذي بادر ببناء السد دون اخطار مسبق مع دول أو دولتي.
በበኩሌ ይላል በጣም ትልቁ ችግር ያለው የፖለቲካዊ ንጹህ ፍላጎት በጉዳዩ ላይ አንድ ውጤት መድረስ ላይ ነው። በተለይም በኢትዮጵያ በኩል ይላል። ጀመረ እንግዲህ ኢትዮጵያ ላይ ሊወርድባት እና ኢትዮጵያ ሁልጊዜም ቢሆን ከውይይቱ ባፈነገጠ መልኩ ራሷን በቻለች ሁኔታ ግድቧን እየሰራች ነው እየመጣች የምትወያየው። ስለዚህ አፈንጋጭ ናት። በዚህ አይነት መልኩ እየሄደች ነው ያለችው ኢትዮጵያ። በነገራችን ላይ አፈንግጣ አይደለም ብለነዋል። ኢትዮጵያ የ2015 የ2015 ስምምነት ግድቡን መገደብ ፈቅዶላታል።
እና አፈንግጣ አይደለም የሚለውን ነው። እና እስኪ ቀጥል።
المصب والمجرى مصر والسودان، إذا لم تتوفر إرادة سياسية حقيقية لدى إثيوبيا باعتبارها الدولة التي بادرت بإنشاء هذا السد بمواصفات فنية تتجاوز المواصفات الفنية التي كان متفق عليها، إذا لم تتوفر إرادة سياسية لدى
ኢትዮጵያ የመስማማት እና ስም ብሎ የመቀጠል ጉዳይ ላይ ብቻም ሳይሆን ሌላው ቀርቶ በስምምነቱ ሊሰራው ከታሰበው ግድብም በጣም በተለየ መልኩ የራሷን አካሄድ ሄዳበት የገነባቸውን ይህንን ግድብ
إثيوبيا باعتبارها الدولة التي تريد أن تفرض واقعا جديدا، تتحرك تحركات انفرادية أحادية الجانب دون مراعاة مصالح الأطراف الأخرى ودون التشاور، وها هي الآن تعود إلى مربع الصفر. ونتحدث مرة
ይህች ኢትዮጵያ አሁንም በውይይቱ ሂደት ላይ ሲደረግ ከነበረውና እኛ ልንደርስበት ከምንፈልገው ሀሳብ ወጥታ ለየት ያለ ነው፣ ሁላችንም ያስማማናል ብላ ያቀረበችው የተለየ ሌላ ሀሳብን ማምጣቷ አሁንም ጥሩ የሆነ ፖለቲካዊ ፍላጎት በዚህ ጉዳይ ላይ እንደሌላት የሚያሳይ ነው።
أخرى من جديد عن مفاوضات هلامية، على مفاوضات على المستوى الماكرو أو على المستوى الكلي دون الدخول في جزئيات محددة، اختصارا للوقت.
በጣም በአጭር መልኩ ጊዜም አሳጥሮ ይህን ነገር ላይ ተስማምተን ፈርሚ የምንላት የሚሉት ያው ዋችን ስጪን ምናምን የሚለው በፊት የሚሉት ማለት ነው። እሱ ላይ ፈርመሽ ውጪ ስንላት አይደለም ብላ አሁን እንደገና አጠቃላይ የሆነ ሌሎች ሀገሮችን ሁሉ ያካተተ ምናምን ብላ በጣም የሚገርም የሆነ ሀሳብ ይዛብን መጥታለች ነው የሚለው። ወይ ኢትዮጵያ።
والجهد والتمويل أو الماليات التي تضيع هباء بتحركات المفاوضين جيئة وذهابا، كل هذه الأمور أعتقد أنها لا فائدة لها إن لم تتوافر إرادة سياسية حقيقية لدى إثيوبيا من أجل
አሁንም ኢትዮጵያ የፖለቲካ አካሄዷን ካላስተካከለች በስተቀረ የሚተርፈን ነገር ይህን ውይይት ለመወያየት ሰዎች ይሄዳሉ፣ ይመጣሉ፣ የተለያየ ወጪዎች ያወጣሉ የመሳሰሉት። ስለዚህ በዚህ ጉዳይ ላይ ኪሳራ ብቻ ነው ያለው። ስለዚህ ኢትዮጵያ ኢትዮጵያ ይላል።
حل هذه الإشكالية الكبيرة. العودة مرة أخرى إلى الحديث عن مفاوضات على المستوى الكلي، مفاوضات عامة، مفاوضات مجردة من جزئيات محددة، أعتقد أنه كان من الضروري أو كان حري أن يكون من البداية. أما الآن وبعد مرور كل هذه السنوات من التشاور والتحاور
እስከ ዛሬ ድረስ መሆን የነበረበት ይሄ ነው። ግን አሁን ላይ በተመለከተ already ሁሉ ነገር ካለቀ በኋላና ኢትዮጵያ የሄደችበትን ከሄደች በኋላ
والمحادثات والمفاوضات حول نقاط بعضها قانوني وبعضها فني، أعتقد أنه من الضروري أن يكون هناك تركيز للوقت والجهد والعبء المادي لهذه الأطراف الثلاثة على جزئيات بعينها تكون سببا لإنهاء النقاط الخلافية. هذا ما أعتقده، وهذا هو الذي تشير إليه الخبرات التفاوضية في مجال الأنهار الدولية المشتركة.
نشرك معنا في الحديث.
ስለዚህ በዓለም አቀፉ የውሃ ጉዳይ ላይ የውይይት ልምድ ያላቸው ሰዎች የሚያሳዩን በጉዳዩ ላይ ቁርጥ ያለና አጠር ያለ ሀሳቦች ቀርበው ሁሉም ሊፈርምና ሊወጣ የሚችልበት የሆነ ሀሳብ ነው ሊመጣ የሚገባው የሚል ነው። አጨራረሱ ይሄን ይመስላል።
الأستاذ ياسين أحمد من ستوكهولم. أستاذ ياسين، أهلا بك معنا. هل تتوفر هذه الإرادة السياسية التي أشار إليها الدكتور محمد سلمان من الجانب الإثيوبي لتحقيق التقدم فيما يخص سد النهضة؟
ወንድም ያሴን አህመድ፣ በዚህ በአሁኑ ሰዓት እየተነሳ ባለው ሁኔታ የኢትዮጵያ የፖለቲካ ፍላጎት እና በዚህ ውይይት ላይ ቶሎ አንድ ውጤት እንዲመጣ የማሰብ ልብ አለ ወይ ኢትዮጵያ ጋር ነው?
بسم الله الرحمن الرحيم. شكرا لحضرتك والسادة ضيوفك الكرام والسادة المشاهدين. أنا أعتقد الإرادة السياسية ليس فقط يعني الإرادة السياسية الإثيوبية، إنما الإرادة السياسية الثلاثية لابد أن تتوفر في الدول الثلاثة.
የፖለቲካዊ ፍላጎት በምንልበት ወቅት ኢትዮጵያ ብቻ አይደለም የዛ አይነቱ ፍላጎት የሚያስፈልጋት። ሁሉም ሶስቱም አገሮች አንድ አይነት የሆነ የፖለቲካ ፍላጎት ወይም በዚህ ጉዳይ ላይ ስምምነት የሚያደርስ ፖለቲካዊ እሳቤ ሊኖራቸው ይገባል።
والتي تقدم المصلحة المشتركة، مراعاة المصالح المشتركة للدول الثلاثة. فأنا أعتقد إثيوبيا دائما مستعدة لكي دائما أن لا تضر بالدول الأخرى، فبالتالي هناك لابد، ليس فقط لابد أن تتوفر الإرادة من
ስለዚህ በሶስቱም አካባቢዎች ላይ የፖለቲካዊ ፍላጎት ሲኖር ብቻ ነው መስመር ላይ የምንደርሰው ካልን በኢትዮጵያ በኩል እስካሁንም ድረስ በምታደርገው ስምምነቶች በጣም ትልቁ ሀሳቧ እንዴት አድርጋ ሌሎች ሱዳንም ሆነ ግብፅን የማይጎዳ የሆነ ስምምነት እንዴት ታደርጋለች የሚለው ላይ በጣም ታሰምርበታለች። ስለዚህ ያንንም እያደረገች ነው ያለችው።
الدول الثلاثة وخاصة الجانب المصري الرسمي الذي أيضا لابد أن يبدي مرونة أكثر.
أستاذ ياسين،
በተለይም ደግሞ የግብፁ በአሁኑ ሰዓት የተያዘው የሆነው የድርቅና አካሄድን ሰብሰብ አድርጎ ትንሽ ካለው አቋም ወረድ ያለና ለስለስ ያለ አካሄዶችን መጀመር አለበት።
الجانب الإثيوبي ما هي المرونة التي قدمها حتى اللحظة حتى نغوص في تفاصيل هذا الخلاف؟
الجانب الإثيوبي الرسمي قدم كثير من التنازلات، منها أنه كان أرجأ
በኢትዮጵያ በኩል እንደው የግብፁን እንቆይና እንደው በኢትዮጵያ በኩል የወረድ ያለበት የሆነ በሀሳብ ለሌሎች ለቀቅ ያደረገበት የሆነና ቀለል ያለች አካሄድን ሄደ የምንልበት የኢትዮጵያ ሀሳብ ብትጠቅስልን።
عملية ملء السد الخزان إلى أن يتم الاتفاق الثلاثي، ولكن بالعكس في نهاية الأمر أن مصر كان
ለምሳሌ ኢትዮጵያ የውሃውን ሙሌት ሂደት በማዘግየት ደረጃ አንድ ወረድ ያለ ሀሳብ አቅርባለች። ከዛም ወርዳለች። ማለት በ3 ዓመት ያሰበችውን እንግዲህ በ7 ማለት ያው እንደዚህ ዝርዝሩ ሳይገባ። ሁለተኛ የውሃውን ሙሌት ሂደት ራሱ በጣም እሷ ከፈለገችው ጊዜ በኋላ ገፍታ ያደረገችበት ምክንያት የግብፁ መንሸራተትና አንዳንድ ሀሳቦች ላይ ድርቅ ማለት ነው።
تتماطل وكانت تريد أن تكسب الوقت حتى تفوت الفرصة على إثيوبيا.
ኢትዮጵያ የውሃው ጊዜ እንዲያልፍባት በሚል ተራ አታካራ ውስጥ አስገብታ የጎርፉ ሰዓት ሊያልፋት ጥቂት ደቂቃዎች ሲቀሩ ነው ኢትዮጵያ የውሃውን ሙሌት ያስኬደችው።
بعدم الاستفادة من موسم الأمطار. فالآن مثلا على سبيل المثال الآن
ለምሳሌ የውሃው ጊዜ ቢያልፍና ኢትዮጵያ ከውሃው ካለፈ በኋላ ውሃው እናጠራቅም ብትል ግብጽ ምን ይውጣት ነበር? እና ኢትዮጵያ የውሃውን ሙሊት ቶሎ ብላ ማድረጓ አሁን በምናየው ሁኔታ
عندما قامت إثيوبيا أو قام الجانب الرسمي بملء السد الخزان 4.9، لقد رأينا الجانب الرسمي يعني المصري أقام الدنيا وأقعدها في حين
ለምሳሌ ኢትዮጵያ 4.9 ቢሊዮን ሜትር ኪዩብ ውሃ በሞላች ጊዜ ግብጾች መቆሚያ መቀመጫ አሳጥተዋት ነበር። ዓለምን ቅያማ ነበር ያቆሙት። እና እንደዛ ያደረጉት ሰዎች እያቋረጠችው ነው እንግዲህ እኛ በደንብ ሀሳባችን መግለጽ አልቻልንም።
يعني الجانب الإثيوبي قد تعهد أستاذ ياسين بعدم ملء السد قبل التوصل إلى اتفاق، أليس كذلك؟
ግን እኮ ኢትዮጵያ ውሃውን መሙላቱን ውይይቱ ሳይደርስ መሆን የለበትም ብላ ነበረ ነው ውሸት።
نعم، ولكن السبب الرئيسي في عدم التوصل إلى اتفاق ثلاثي كان الجانب المصري.
ግን ሶስትዮሽ ስምምነት ግን እንዳንደርስ ግብጽ እየጎተተች ስለነበረ የማይሆን ገመድ ያንን ሀሳብ ይዞ መሄድ በጣም ይከብድ ነበር።
لا، لأن استغرقت شهور، والدليل على ذلك الآن أن الملء الأول لا يضر بالدول الثلاثة. لقد رأينا الفيضانات في السودان لو
ለምሳሌ በጣም ከሚያነሷቸውና ኢትዮጵያ አይደለም እያለች ስትሞግታቸው የነበረው ነገር ውሃው መሞላቱ ምንም ችግር አይፈጥርባችሁም ነበረ።
እና ያንንም አረጋገጡ። ውሃውን ሞልተን ስናበቃ እነሱ ቢንጫጩም ሱዳን ግን በጎርፍ ተጥለቀለቀች ይላቸዋል።
كان سمح لإثيوبيا أن تخزن أكثر من 4.9، كان السودان الآن تجنب الفيضانات.
طيب.
ሌላው ቀርቶ ለኢትዮጵያ ከ4.9 በላይም ውሃ ማጠራቀም የምትችልበት ሁኔታ ተፈጥሮ ከፍ አድርጋ ገንብታ ውሃ ብታጠራቀም ኖሮ አሁን ሱዳን ከመስመጥና በጎርፍ ከመጥለቅለቅ ትተርፍ ነበረ። ጥሩ ሀሳብ ነው።
حقيقة الآن الوضع هو لابد من بناء الثقة، وكذلك أيضا روح التضامن.
طيب.
حتى يكون هناك تقاسم عادل لمياه النيل.
ስለዚህ በመጀመሪያ ጥሩነት ያስፈልጋቸዋል እና ጥሩ አይነት ስሜት ሌሎችም ይጠቀሙ የሚል ንጹህ የሆነ ልብ ይዘው ካልቀረቡ በስተቀር፣ የጋራ እንጠቀም አብረን እንደግ የሚል ሀሳብ ይዘው ካልመጡ በስተቀር አሁንም ምንም ጥቅም አያገኙም።
أيضا التعاون حول تشغيل وملء سد الخزان بين الدول الثلاثة.
طيب.
ስለዚህ አሁንም የመተባበር ስሜት ነው ይዘው ሊመጡ የሚገባው። ሶስቱም ሀገሮች አንድ ላይ እንዴት ይተባበሩና ይህንን ግድብ የሰላማዊ እና የእድገት እንዴት ያድርጉት የሚለው ላይ ነው ቀርበው ሊያወሩ የሚገባው ይላል።
أعود للدكتور محمد سلمان حتى نجيب على هذه النقطة الأساسية، لكن خلينا نسأل سيد عثمان التوم، ما الذي تحقق أيضا من الجانب يعني السوداني من خلال الجولات المتعددة التي مضت، وهل من نقاط مشتركة تم التوافق عليها على الأقل حتى الآن؟
እስኪ ዑስማን ቶም፣ ዶክተር ዑስማን ቶምን እንጠይቀውና አሁን ላይ እስካሁን በተደረጉት የውይይት ሂደቶች ውስጥ አሁን እንደው ጥሩ ነው እሺ የሚባለውን ጎን እና አሁን ተረጋግጧል፣ ተስተካክሏል ብለን እንደ ሀሳብ የምናየው ነገር ምንድን ነው ብለህ ታስባለህ ነው?
نعم، مثلا في موضوع إلزامية الاتفاق، أنا أفتكر ده موضوع مفروغ منه، يعني لا يمكن أن تتفق هذه الدول الثلاثة على أمر ولا تلتزم بهذا الاتفاق. ده وجهة النظر دي مفهومة. السودان في
አንድ የመጀመሪያው ነገር በዚህ ሀሳብ ላይ የታየኝ ነገር አንድ ሀገርን ኢትዮጵያንም ሆነ ማንንም በዚህ ጉዳይ ላይ በግዴታ እንደዚህ ማድረግ አለብሽ የሚል የማስገደጃ ሀሳብ ተብሎ የሚነሱት ሊሆን እንደማይችል አረጋግጠዋል። እቺ በጣም ጥሩ point ናት። ኢትዮጵያን ወደፊት ግድብ እንዳትገድቢ፣ እንዳታለሚ፣ እንደዚህ ካረግሽ እንደዚህ ታደርጊያለሽ ምናምን የሚሉ ዝባዝንኬ የሆኑ ኢልዛሚያት ይሉታል በአረብኛ፣ የማስገደጃ ሀሳቦች፣ እንደዚህ አይነት ነገሮች የማይታሰቡ ሆነዋል። አንድ።
في موضوع آلية فض النزاع تقدم بأنه الناس تتبع ما اتفق عليه في إعلان المبادئ.
ሌላው በጣም ቆንጆ የሆነው እስካሁን ድረስ ወዴት ነው፣ ወደ የትኛው ህግ ነው ወይም የትኛው የፊርማ ስምምነታችን ነው የምንመለሰው አንዳንድ በመካከላችን ችግሮች ሲፈጠሩ ለሚለው በ2015 በሶስትዮሽ አገር የተስማማ ነው የሆነው ኢዕላን አልመባዲ የሚባለው ይሄ የመሰረታዊ የስምምነት ብለን ያስቀመጥነው የ2015 ይሄ በጣም ይመቸናል። ስለዚህ በሱ ሀሳብ ላይ ነው የምንመለሰው የሚለውንም ላይ almost የተስማሙ ነው። ይሄ በጣም ትልቅ ነገር ነው።
أن اللجنة الوسيطة بين الدول الثلاثة تناقش الاختلاف، وإذا حلته كان بها، إذا لم تحله ترفعه للوزراء.
ምናልባት በዚህ ጉዳይ ላይ ይህንኑ የ2015ቱን ተንተርሰው፣ ህግ ተንተርሰው ግብጽ እንደምትለው በ1902፣ 1959 ምናምን ይሄ በእንግሊዝ በጋሪዮሽ ጊዜ የተፈረሙት ሳይሆን አሁን በቅርቡ በ2015 አንድ ላይ የፈረሙት ላይ የሚስማሙበት ሁኔታ ከሌለ በሚኒስትር ደረጃ ይታያል።
الوزراء إذا لم يحلوه يرفعوه لرؤساء
እነሱ ካልተስማሙ ለመንግስታት ወይም አገሩ መሪዎች በኩል ይታያል።
الدول. هذا ما ورد في الوثيقة بتاعت إعلان المبادئ.
ይሄም ነው በ2015 ላይ የነበረውም ስምምነት። ስለዚህ ይሄንን ነው ያጸኑት።
السودان مشى خطوة لقدام، قال على أنه للضمان، لأنه مصر مصرة على أنه لا بد من أنه يكون في ضمانات حتى
አሁን ግብጽ ማለት የአንድ መያዣ ደግሞ የሚሉት ሌላ ነገር አለ እና መያዣ ማለት ይህን ነገር ለማድረግ የምንይዝበት አንድ ሌላ ነገር ደግሞ ያስፈልገናል የሚሉት ነገር ነበርና ግብጾች ሱዳን ይህን ነገር የሚያስተካክል የሆነ አንድ ሀሳብ አቅርባ ነበረ።
لو الرؤساء ما اتفقوا، السودان مشى للتفاوض الملزم أو الوساطة الملزمة.
ሱዳን ግን ይህንን ማስገደጃ ወይም ደግሞ መያዣ የሚለውን ሀሳብ በመካከል አስታራቂ የሚሆኑ ሰዎችን መምረጥ ላይ ብናተኩርና እነሱ ባሉት ላይ ብንስማማ በሚለው ሀሳብ አቅርቧል።
وحتى الإخوة في أثيوبيا قالوا والله دي فكرة مش بطالة، ننظر إليها.
ኢትዮጵያኖች በዚህ ሀሳብ ተስማምተዋል። ምንም ችግር እንደሌለባቸው አሳውቀዋል ነው።
لكن للأسف الموضوع ده تجاوزوه، يعني حتى في
ግን በጣም በሚያሳዝን ሁኔታ ይሄን ነገር አሁን already ዘለውታል፣ አልተስማሙበትም፣ እየሄዱበት አይደለም ነው የሚለው።
مذكرتهم الأخيرة لم يتعرضوا له أبدا. النقطة الأخرى اللي تقدم بها السودان في موضوع المشاريع المستقبلية.
ሌላው ሱዳን በጣም ያሳሰበውና የወደፊቱ የልማት ሂደት ላይ በተመለከተ አንዳንድ ሀሳቦችን አቅርቦ ነበረ።
يعني مصر تخوفت من المشاريع المستقبلية، السودان قال على أن والله المشاريع المستقبلية ينطبق عليها القانون الدولي.
በግብጽ በኩል ግን በጣም ከፍተኛ የሆነ ፍርሃት አስከትሏል። ምክንያቱም ኢትዮጵያ የወደፊት ልማቶች ላይ ብትሰራ ሱዳን ልክ ማን ግብጽ በጣም ችግር የሚፈጠርባት አድርጋ ነው የምታስበው። ይሄ ደግሞ ልክ አይደለም። ምክንያቱም ሱዳን ይላል ይህን ሀሳብ ስታቀርብም ኢትዮጵያም ይህንን ሀሳብ ብትቀበል መጀመሪያውኑ የዓለም ህግጋት እሱን ተከትለው ነው የሚሄዱት። ስለዚህ የዓለም የውሃ ህግ የሚፈርድበት በሆነ አይነት አካሄድ ስለሆነ ማንኛውም የወደፊት ልማቶች የሚካሄዱት ምንም መፍራት አልነበረባትም ግብጽ ነው።
بمعنى أي عمل على نهر دولي مشترك لازم الاستخدام العادل والمنصف بين الدول وعدم تسبيب ضرر ذو شأن، وأن تتعاون الدول الثلاثة أو الدول المشتركة أو المتشاطئة.
በዓለም የውሃ በተለይ ተሻጋሪ የሆኑ የወንዞች ላይ ያሉት ህጎች ማንም ሰው የሀገሩ ላይ የሚፈሰውን ውሃ ማልማት ይችላል። ዋናው ነገር በሁለት ነጥቦች ላይ በደንብ ሊያስብበት ነው የሚገባው። ሌሎች አገሮችን በጣም ከፍተኛ የሆነ ጉዳት የሚያደርስ የሆነ መሆን የለበትም። ሁለተኛ ተስማምተውና አብረው በመተባበር መስራት የሚችሉበት ሁኔታ ካለ ደግሞ ያንን ማድረግ አለባቸው ነው የሚለው ህጉ ነው።
في هذا الأمر، ولذلك ما فيش رفض أساسي للمشاريع المستقبلية لأثيوبيا على النيل الأزرق. ما
ስለዚህ በኢትዮጵያ ለወደፊት በነጭ በጥቁር አባይ ላይ ለምታደርገው ማንኛውም የልማት ሂደት ላይ ምንም አይነት ክልከላ ሊኖርባት አይችልም።
في من ناحية مبدئية ما في، لكن عندما يبدأوا في عمل مشاريع أخرى مثلا سدود أخرى لا بد من توفر هذه الشروط الثلاثة التي يحكمها القانون الدولي.
ስለዚህ እነዚህ ሶስቱን የጠቀስኳቸውን ሀሳቦች መሰረታዊ ሀሳቦችን ተንተርሰው ግን ነው መሆን ያለበት ነው የዓለም አቀፉን ህግ ከማክበር አኳያ።
وبالتالي لا بد من أن الناس تقعد وتناقش تشوف هل هناك أثر ذو شأن، هل في استخدام يعني منصف وعادل.
هلا سنعود لنتساءل أستاذ عثمان ما إذا كانت بالفعل النقاط اليوم الخلافية مرتبطة فقط بالقانون أم أنه عدنا بالفعل إلى المربع الأول فيما يخص هذه المفاوضات. دكتور محمد سلمان.
እስኪ አሁን ወደ አነሳው ጉዳይ እውነት አሁን እያወራን ያለነው ጉዳይ ከህግ አኳያ የተያያዘውን ብቻ ነው ወይስ ደግሞ የግድቡን አሰራር በተመለከተም ያለውን ሀሳብ ላይም አንዳንድ ትንሽ ወደፊት የሄዱበት ነገር አለ የለ የሚለውን ለመስማት ዶክተር ሰልማን እንስማው ነው።
استمعت إلى ما قاله السيد ياسين أحمد، يشبه بشكل كبير تصريح سفير إثيوبيا لدى جنوب أفريقيا لأحد الوكالات الإثيوبية، يقول أنه
ያሲን አማን ወይም ያሲን አሕመድን ያለውን ሀሳብ ሰምተሃል። በጣም ከማን ነው ስም ከአምባሳደር ዲና ሙፍቲ፣ የኢትዮጵያው አምባሳደር ዲና ሙፍቲ ጋር የሚመሳሰል የሆነ መግለጫ ነው የሰጠውና አንተ ምን ትላለህ ነው የምትለው?
مسألة بناء السد لا رجعة فيه تماما.
የግድቡን መቀጠልና መሄድ ጉዳይ ምንም ማያከራክርና መመለስ የማይቻልበት ጉዳይ ነው።
معتبرا أنه على مصر أن تتعاون معها بلا تسييس أو تصعيد المفاوضات وعرقلتها.
ለኢትዮጵያ ትክክለኛው አካሄድ ነው ብላ የምታምነው ግብጽ ይሄ ፖለቲካዊ ማድረጓንና ሌላ አላስፈላጊ የሆነ ትንኮሳን ትታ ቀጥታ ወደ መተባበር ከመግባት ሌላ አማራጭ የላትም እያላት ነው እያላችሁ ነውና ያሲን ላይ ምን ሀሳብ አለ ትለው በደንብ አሽሙንሙና በደንብ አድርጋ ነው የምተቀብለው እና እስኪ እንዴት እንደሚሾተው ነው።
توافق دكتور محمد أنه مصر هي اليوم التي تعرقل هذه المفاوضات؟
ትስማማለህ? ለመሆኑ በአሁኑ ሰዓት ግብጽ ናት ይህን ውይይት እያደናቀፈች ያለችው ብለህ ትለዋለች።
يعني أعتقد أن هذه مسألة من السذاجة السياسية القول بهذه المقولة، وأعتقد أن الضيف الإثيوبي العزيز
በጣም እንደዚህ ብሎ ግብጽ ላይ መናገር በጣም ልክ ያልሆነ እንዲሁ ያልሆነ ንግግር ነው።
يعلم تماما من الذي يفتقد إلى الإرادة السياسية، من الذي يسعى إلى إطالة أمد المفاوضات وبشكل ممنهج ويسعى إلى تعطيل التوصل إلى اتفاق ملزم منذ اللحظة الأولى. هو يعلم جيدا من الذي يفتقد إلى روح التعاون. إذا كنا نتحدث عن روح التعاون، هذه الروح موجودة ومتأصلة منذ
በዚህ ጉዳይ ላይ ከመጀመሪያው ጀምሮ እያጓተተ ነገሮችን ከዚህ ወደዚህ ያምታታና በተፈለገው አቅጣጫ እንዳይኬድ የተለያዩ ስራዎችን እየሰራ ያለው ማን እንደሆነ በደንብ በግልጽ ሁኔታ የሚያውቅ ይመስለኛል ተወያያችን ነው።
منذ عقود مضت لدى الجانب المصري، والآن وفي إطار مفاوضات سد النهضة منذ اللحظة الأولى مصر كانت هي والسودان في مربع واحد فيما يتعلق بالتقرير الفني الذي صدر في مايو 2013 مبكرا، والذي عارضته إثيوبيا منذ اللحظة الأولى، والذي عارضت إثيوبيا لاحقا أن يكون هناك أي وجود لخبراء دوليين. هذا التقرير
ይሄ በድሮ ጀምሮ መጀመሪያም ላይ በኢትዮጵያ ድሮ ስትከለክለው አይሆንም ብላ ስትለው የነበረው አሜሪካውም ስምምነት ሌሎችም ስምምነቶች ላይ ያ ነው እስካሁንም ድረስ ውይይቱን እንዳይሄድ ያደረገው።
الذي تضمن يعني عرضا شديد الخطورة لسد النهضة وتأثيراته الاقتصادية والبيئية والزراعية والمائية والتعدينية، ليس فقط على دولتي المجرى والمصب السودان ومصر، بل وأيضا على إثيوبيا. وكان هذا التقرير بوجود اثنين من الخبراء المصريين، اثنين من الخبراء السودانيين، اثنين من الخبراء الإثيوبيين، وأربع خبراء دوليين من الولايات المتحدة الأمريكية وجنوب أفريقيا وألمانيا وفرنسا. ثم بعد ذلك
በዚህ በተለይም በነበሩት በፊት በነበሩት ውይይቶች ከፈረንሳይ፣ ከአሜሪካ ከመሳሰሉት የተለያዩ ባለሙያዎች ቀርበውበት ያዩበት የሆኑ አንዳንድ ነገሮች ነበሩ። እነዛን ላይ ሁሉ በተለያዩ ማስተካከያ ሂደቶች ላይ የኢትዮጵያ እይታ ለየት ያለ ነበረ ነው የሚለው። የቱ እንደሚያወራ ራሱ እስከሚጠፋኝ ድረስ ማለት ነው።
في كل مرحلة إثيوبيا كانت تتعنت بشأن عمل دراسة فنية. ثم بعد ذلك تعنتت بشكل عام بشأن عمل دراسة هندسية. ثم
ኢትዮጵያ በሁሉም ሂደቶች ላይ ሁልጊዜ አስቸጋሪና እብሪተኛ ነበረች። በሙያዊም ጉዳይ አሰራሩም ላይ ሆነ በህጉም ጉዳይ ላይ እሷን የሚይዛት የሆኑ ህግጋቶችን በማስፈር ጉዳይ ላይ በምንም ጉዳይ ላይ ነው የሚለው።
ما بعد ذلك وحينما تدخل الجانب الأمريكي مؤخرا، يعني أقفز سريعا، وتدخل الجانب الأمريكي وتم التوصل إلى يعني اتفاق أشبه بأن يكون يعبر عن توافق عام consensus ما بين الدول الثلاثة، ووصفته الولايات المتحدة الأمريكية بأنه اتفاق منصف وعادل كما يتحدث الخبير أو الضيف الإثيوبي الموجود.
ከዛ በኋላ አሜሪካም ላይ አሜሪካኖች በጣም አስማሚ ነው፣ ሁሉንም ያካተተ ነው ብሎ እሱ እንደጠቀለለው አይነት ልክ በዛ አይነት ስምምነት ላይም በአሜሪካ በደረስን ጊዜ
الولايات المتحدة الأمريكية هي التي وصفت هذا الاتفاق بهذه الكيفية، ثم بعد ذلك تغيبت إثيوبيا بحجة أنها تريد أن تمهل الداخل الإثيوبي وقتا لدراسة الاتفاق أو دراسة
ኢትዮጵያ ናት ከዛ በኋላ የውስጥና የራሴን በዚህ ጉዳይ ላይ አዋቂዎች ላማክር በሚል ሰበብ የጠፋችው ነው።
المسألة برمتها. أتصور أن الجانب الإثيوبي للأسف الشديد يماطل، يراهن على كسب الوقت بشكل مدروس وممنهج حتى يستطيع أن يفرض واقعا جديدا يكون محل تفاوض. الجانب
ስለዚህ ኢትዮጵያ የኢትዮጵያው አካል ነው እስካሁንም ድረስ ወደኋላ ነገሮችን እየጎተተና ስምምነቶች ጫፍ እንዳይደርሱ እያደረገ ያለው።
الإثيوبي في رأيي ليس جادا في التوصل إلى اتفاق ملزم.
طب دكتور محمد، دعنا نسأل سيد ياسين عن أسباب هذه المماطلة.
እስኪ የምትለውና ሰበቡንም ደግሞ በተመለከተ እስኪ ያሲንን እንጠይቀው እያለች ነው።
وعدم الجدية. عرض عليك يعني الدكتور محمد سلمان أستاذ ياسين كل هذه المراحل اللي بالفعل وقفت في وجه هذا الاتفاق بشأن هذا السد، والتي كان لإثيوبيا يعني دور أساسي في إيقافها. ما أسباب المماطلة؟
እስካሁን በነበሩት ውይይቶች ላይም በሂደቶችም ላይ የተወሰኑ የመቆም ነገር ነበርና ለዛ ኢትዮጵያ ናት ጠያቂዋ እያለህ ነውና እንደው ሰበብ ካለ እስኪ እሷ አምናለች ማለት ነው። ግን ሰበቡን ንገረን። ኢትዮጵያ ለእንደዚህ ነገሮችን ለማድረግ ሰበቧ ምንድን ነው ላጠይቀዋለች።
أنا أعتقد الأسباب المماطلة هو أن مصر لا تريد أن إثيوبيا تتفوق عليها اقتصاديا، لأنه كما يقول ضيفك العزيز الأستاذ محمد أنه إذا مصر كانت لديها روح التعاون
ትክክለኛ የዚህ ነገር መጓተት ምክንያቱን እኔ ልንገርሽ፣ ግብጽ ናት። እና ያ ደግሞ ችግሯ ኢትዮጵያ በኢኮኖሚ የበላይ እንድትሆንባት አትፈልግም። በቃ አጭሩ ይሄ ነው ይላል።
لماذا في عهد حسني مبارك تماطلت ولم تبدي أي تفهما في بناء سد النهضة؟ عندما
ለምሳሌ በሑስኒ ሙባረክ ጊዜ ኢትዮጵያ አንድም የሆነ ወደፊት የሚሄድ ነገር እንዳይኖራት ስምምነት ላይ መድረስ እንኳን አልተቻለም። ሌላው ቀርቶ ግድቡ ላይ እንገንባ እንኳን የሚለውን ነገር ሐሳቡን ባለመቀበል ሲያጓትት ነበረ። ይሄ አንደኛው ነው።
لكن عندما في مرحلة بعد انتخاب الرئيس عبد الفتاح السيسي 2015، عندما وقع الرئيس المصري على الإعلان مبادئ العامة، كان هذه أول مرة اعتراف من مصر بأحقية إثيوبيا في بناء سد النهضة. للأسف
ለመጀመሪያ ጊዜ ኢትዮጵያ በአባይ ላይ ግድብ መገደብ ትችላለች ወይም ልማት መስራት ትችላለች የሚለውን ሐሳብ ተስማምቶ ከግብጽ መሪዎች እንደው እጁን ያነሳና የፈረመው አልሲሲ አብዱልፈታህ አልሲሲ ብቻ ነው። የመጀመሪያው ሰው።
الشديد مصر يعني كانت اختفت عن القارة الإفريقية وفقدت عمقها الأفريقي. الآن تحاول تستدرك يعني أكثر من 3 عقود غياب من القارة الإفريقية. والسؤال وأسأله أيضا لماذا
ኢትዮጵያን ብቻ አይደለም ግብጽ አፍሪካም አይደለውም የሚል በሚመስል መልኩ ከአፍሪካ ዓለም ራሷን አጥፍታ ነበረ እና የአፍሪካ ልማት የአፍሪካ ጉዳይ ላይ ፈጽሞ ተሳታፊ አይደለችም። የአፍሪካ አፍሪካዊነቷ የአፍሪካዊ ጥልቅ የሆነው አፍሪካዊነቷን ሙሉ በሙሉ ያጣችበት ክፍለ ዘመን ነው ያሳለፈችው በጣም ለረጅም ጊዜ። አሁን እሱን ለመመለስ እየተንደፋደፈች ነው። ይሄ ነው ትንደፋደፋለች በሚል ነው የገለጸው። አሁን ገና ተስተዒድ ማለት ገና ለዛ የአፍሪካው እንትን ላይ ለመመለስ አሁን ደፍ ደፍ እያለች ነው ያለችው ነው።
مصر رفضت أن لا لن عدم التوقيع على اتفاقية عنتيبي. اتفاقية عنتيبي اللي ضمت 6 دول وانسحبت منها مصر. لماذا؟ لأن مصر تعلم جيدا أن إثيوبيا لديها وجود وحضور، وأن 11 دول حوض النيل، الدول 11 دولة لو اجتمعت هذه الدول
ምክንያቱም ለምሳሌ በኢትዮጵያ በኩል ሌሎችን የአፍሪካ የውሃው ላይ የሚመለከታቸውን አካሎች ሌሎችም 6 አካሎች ከነሱ ጋር አንድ ላይ 3 በአጠቃላይ ሆነው የስምምነት 2012 ላይ ዒንቲቢ የሚባለውን የስምምነት ላይ ልትፈርም በምትባልበት ጊዜ ሱዳንና ግብጽ ብቻ ናቸው ወደኋላ የቀሩት። ይሄ ማለት የአፍሪካውን አንድ ላይ ሆኖ ከአፍሪካ ጋር አብሮ ማደግም አብሮ መስራትም የሚለውን ነገር ግብጽ ፈጽሞ አትቀበለው። የዛኔ ነው ግብጽ ከአፍሪካ የወጣችው ነው።
كلها ستطالب بإعادة تقسيم مياه النيل بطريقة عادلة وليس بطريقة يعني على الحصص المحاصصة التاريخية أو الحق التاريخي التي مصر تدعيه. الحق
ለምን ቢባል ሁልጊዜ ግብጽ የምትፈራው ነገር አለ ነው። ሁልጊዜ የናይል ስጦታ ነኝ፣ የአባይ ስጦታ ነኝ፣ የታሪካዊ ምናምን እያለች የምትዘፍነው ሁሌ ነገር አለ። እሱን የሚያስቀር የሆነና ሁሉንም እኩል የሚያይ የሚያካፍል በደል የሌለበት የሆነ አይነት ስምምነት ፈጽሞ ትፈራለች። እና ይሄ ነው ችግሯ፣ ዋናው ችግሯ ይሄ ነው።
التاريخي ليس له سند في القانون الدولي.
በዓለም ህግ ደግሞ ታሪክ ይህ የግብጽ ታሪካዊ ምናምን ብላ ያስቀመጠችው ህጋዊ ሰነድ የለውም። ማለት በዓለም አቀፍ የቅኝ ግዛት ላይ ተመስርቶ የተፈረመ በመሆኑ ምንም ዋጋ የለውም።
الآن يجب على الأشقاء في مصر التفهم والتنازل حتى يكون هناك وين وين، ولا بد أيضا أنا أعتقد مصر تحتاج إلى إثيوبيا وإثيوبيا تحتاج إلى مصر.
ስለዚህ አሁን ኢትዮጵያን እንደምትፈልጋት ግብጽ በትክክል አምና የጋራ ሁለታችንም ድል የምናገኝበትን አካሄድ ብቻ ማሰብ አለባት። ብቻዬን ድል አድርግ የሚለውን አይነት አመለካከቷን ጥላ መውጣት አለባት።
فبالتالي الجانب الرسمي الإثيوبي لم يتماطل، إنما الجانب الرسمي هو الذي دائما كان يعني لا يعترف بحقية إثيوبيا، وفقدت أكثر من 30 سنة.
لكن أستاذ ياسين، إذا كنا حقيقيين الآن،
ስለዚህ በአጠቃላይ ሁኔታውን በምናይበት ወቅት ትክክለኛ ፖለቲካዊ ፍላጎት የሌላት ግብጽ ናት። ምክንያቱም የተለያዩ እነዚህ አሁን የጠቀስኳቸውን ነገሮች በሙሉ እንደ ማስረጃ በማየት ስለዚህ ግብጽ እንደገና ወደ ሀሳቧ ትመለስ፣ ወደ ትክክለኛ አካሄዷ ትምጣ። እያቋረጠች
وننظر إلى ما يجري حاليا، الأطراف الثلاث المعنية بهذه الأزمة على طاولة مفاوضات واحدة، وفي كل مرة يتم الحديث عن تقدم كبير في هذا الإطار. نتساءل الآن عن المشكلة الأساس التي منعت تقديم هذه المسودة الموحدة. هل هي مشكلة متعلقة بالأمور الأساسية أم فقط بالقانونية المتبقية؟
እስኪ እንጠይቅ። በአሁኑ ሰዓት የዚህ የውይይት ሂደት መጨረሻው ጥሩ እንዳይሆን ያገደው ነገር መሰረታዊ ነገሮች ናቸው ወይስ አሁን መጨረሻ ላይ የተነሱት አንዳንድ ከህግ ጋር የተነሱ ሀሳቦች ናቸው? እኔ
هي متعلقة بأمور سيادية وأساسية، لأن مصر تريد الإلزاء.
ይህ መሰረታዊ በሆነና በቃኑን ወይም ህጋዊ ጉዳይ ላይ ነው። ልክ ነው። ያ ነው ስተቱ ያለው ወይም ያ ላይ ነው ስምምነቱ ያቃታቸው።
الاتفاق الإلزامي ليس فقط بأن المحاصصة حصة مصر لا تنقص منها التفاق أي
ምክንያቱም ከግብጽ በኩል ምንም አይነት ነገር ቢከሰት የውሃ መጉደል እኔ ላይ እንዳይደርስብኝ የሚል ህልም አላት። ይሄ አንዱ ነው።
اتفاق إلزامي تريده مصر لكي تحافظ على الحصص التاريخية.
እና ይህ ሁልጊዜ አስገዳጅ አስገዳጅ የሚለው ሐሳቧ ግብጽ ኢትዮጵያ በምንም መልኩ ውሃ አምጥታ 55.5 የምትለውን ታሪካዊ ውሃ እንድትሰጣት ከመከጀል የተነሳ ነው።
إثيوبيا تقول تقاسم مياه النيل ليس هو أهداف التفاوض. التفاوض الآن يكون أو يكمن حول تشغيل السد.
ኢትዮጵያ ደግሞ ይህ ነገር ጭራሽ መነሳት የለበትም አልተነሳምም ብላ ታምናለች። የውሃ ይሄን ያህል ስጭኝ ይሄን ያህል አትስጭኝ የሚለው አሁን ልናወራ የሚገባው የተገደበ ግድብ አለ። ያ ግድብ እንዴት እንዳይጎዳችሁና የውሃ አለቃቀቅ ስርዓት ላይ መብራት አወላለዱ ጉዳይ ላይ ከእናንተ ጋራ የሚጋጨውኑ ታላላቅ ጥፋቶች እንዳያደርስ እንዴት እናድርገው ከሚለው ብቻ ነው ልታወራ የምትፈልገው።
وملء خزان وتبادل معلومات وليس اتفاقية في تقاسم مياه النيل، لأن هذا التفاوض تريد مصر أن تحرفه عن مساره الصحيح لكي تحتفظ بالحق الفيتو بالحقية.
واضح.
እና ግብጽ አሁንም ዞራ ዞራ ድሮ የሐቀል ቪቶ ብሎ ወይም የቪቶ መብት አለኝ ብሎ ያረጋገጠላት የሚመስላትን የእንግሊዝ ስምምነት እሱ ላይ ልጥፍ ብላ ነው ያለችው። እሱ ደግሞ ፈጽሞ የማይሆን ነገር ነው።
وهذا لن تقبله الدول حوض النيل التي تتكون من 11 دولة. فإذا فلتلتزم مصر حول أجندة التفاوض ما يتعلق بسد النهضة وليس
ይሄ ደግሞ ከኢትዮጵያ ጋር ብቻ አይደለም ያጋጫት። ይሄ ሐሳቧ 11ዱም ሌላ የአባይ ግድብ ላይ የአባይ ውሃ ላይ በመነሻም በተፋሰስም ደረጃ የሚሳተፉ የሆኑ አካሎች በሙሉ ነው ከዚህ ጋራ በተያያዘ ህሳቢ ውስጥ ሊገቡ የሚገባው። ይሄ ደግሞ ለግብጽ አይመቻትም። ስለዚህ ፈጽሞ ኢትዮጵያ ከዚህ ውጪ የሆነ በሆነ መልኩ የአባይ ግድብ ላይ ታሪካዊ መብት ብላ የምትጠራው ነገር ፈጽሞ አታስበው ነው።
تقاسم مياه النيل، فذلك مفاوضات أخرى تضم كل دول حوض النيل.
عظيم. أستاذ عثمان، تطور
ለዚህ ነው ኢትዮጵያ እውነት በውሃ ክፍፍል ጉዳይ ላይ ሐሳብ ማውራት የምትፈልጊ ከሆነ ብላ እንግዲህ ከላይ መጣችባት ያልኳቸው እንደ ጎርፍ ኢትዮጵያ ከአጠቃላይ ሁሉም ሀገር ይቅረብልኝ አለች። በቃ የግብጽ ግዴታ በድርቅም በምንም ጊዜ ውሃ መምጣት አለበት፣ ለኔ ሙሉ ውሃ መምጣት አለበት ምትይ ከሆነ እንደዛ ከሆነ እኔ ብቻዬን ውሃ ልሰጥሽ ስለማልችል ይሄ ውሃ ላይ የሚስማሙ ሌሎችም ሀገሮች ስላሉ 11 አካባቢ የሚሳተፉ ሀገሮች ስላሉ እነሱን ሁሉ እንጥራቸውና ስንት እንደሚደርስሽ እኔ ያለቻት ማለት ነው።
مهم جاء على خط هذه الأزمة، تحديدا ما ذكرته الفورين بوليسي اليوم. قالت أن وزير الخارجية الأمريكي وافق على خطة لوقف المساعدات الخارجية الأمنية والعسكرية والتعليمية لإثيوبيا. كيف يمكن لقرار من هذا النوع إن صدر بالفعل أن يؤثر على قرارات إثيوبيا وعلى مسار المفاوضات؟
ሰሞኑን በፎሪን ፖሊሲ በኩል የወጣ ወይም የውጭ ጉዳይን አስመልክቶ የሚጽፉ የሆኑ እዚህ ታዋቂ የሆነ አንድ ጋዜጣ ነው ወይም የዜና አውታር ነው። እንዳስቀመጠው የአሜሪካ ውጭ ጉዳይ ሚኒስትሩን አጣቅሶ አሜሪካ ለኢትዮጵያ ከእንትን ጋር ከወታደር ጋር በተያያዘ ከጸጥታ ጋር በተያያዘ ሌላም ሌላም ጉዳይ ጋር የተያያዘ ወደ 130 ሚሊዮን የእርዳታ ብር ሊያግድባት እንደሆነ እንደው ከተሳካና ከሆነ ማለት ነው። እስካሁን በእርግጠኛ የጸደቀ ነገር ስለሌለ ያ ነገር ከጸደቀ በኢትዮጵያ ላይ ምን አይነት አሉታዊ ተጽዕኖ ሊያመጣ ይችላል ብለህ ታስባለህ ነው የምትለው።
والله كنت أتمنى أن يكون عكس ذلك بالضبط.
ወላሂ ያለ ማለት ነው። ይሄ ሰውዬ ደስ የሚለኝ ለዚህ ነው። እኔ የምመኘው የነበረው ከዚህ በተቃራኒው ነበር። ኢትዮጵያን ገንዘብ መከልከል ሳይሆን ኢትዮጵያንም ሌሎቹንም ገንዘብ ሰጥቶ በዚህ ጉዳይ ላይ ልማታቸውን የበለጠ ጥሩ አድርገው አጠናክረው እንዲሄዱ ማድረግ ማለት ነው።
بمعنى أن تتقدم أمريكا بوزنها والبنك الدولي بمساعدات لهذه الدول الثلاثة مع
እንዳውም ብቻዋንም ሳይሆን የዓለም አቀፍ ወይም የዓለም የገንዘብ ባንክ ወይም የ World ባንኩን ማለት ነው፣ የዓለም የገንዘብ ባንኩንም እንደዚሁም ደግሞ ሌሎቹንም አስተባብራ አሜሪካን በዚህ በትልቁ ሚዛኗ ይህችን ሀገር እና ሌሎቹንም ሀገሮች መርዳት ነው የነበረባት። በዚህ ጉዳይ ላይ እንዴት አድርገው ሁሉንም የሚያስማማ የልማት ስራ እንዴት ያደርጉታል ብላ ማገዝ ነበር የነበረባት። ደስ ይላል ይሄ ሀሳብ። ልድገመው።
الأمريكي وافق على خطة لوقف المساعدات الخارجية الأمنية والعسكرية والتعليمية لإثيوبيا. كيف يمكن لقرار من هذا النوع إن صدر بالفعل أن يؤثر على قرارات إثيوبيا وعلى مسار المفاوضات؟
والله كنت أتمنى أن يكون عكس ذلك بالضبط، بمعنى أن تتقدم أمريكا بوزنها والبنك الدولي بمساعدات لهذه الدول الثلاثة مع بعض حتى تعمل مع بعضها لتحل المشكلة الأساسية اللي هي التنمية. السبب اللي بيخلي هذه الدول تتعارك مع بعضها البعض ويشرد أبنائها وبناتها إلى الخارج هو عدم وجود تنمية مستدامة متكاملة بين هذه الدول، رغم أن العناصر لهذه التنمية موجودة، الطاقة من أثيوبيا والأراضي من السودان.
ስለዚህ በዚህ ጉዳይ ላይ ነው የሚታየኝ የነበረው ከኢትዮጵያ ውሃ አለ። ከዛ በኋላ እንትኑ ምንድነው ስሙ ይሄ ግድቡ ደግሞ የሚወልደውን መብራት በተመለከተ እንዴት አድርገው መካፈል ይችላሉ፣ ወይም ሁሉም በዚህ ጉዳይ ላይ እንዴት ማገዝ ይችላል። ሌሎችም የልማት ጉዳዮች ላይ በጣም ሁሉንም በሚያስማማ መልኩና የሚጠቅም በሆነ አይነት መልኩ የዓለም ባንኩን አሜሪካም ሁሉም አንድ ላይ ተሳትፈው ገንዘብ ነው ማፍሰስ የነበረባቸው እንጂ ገንዘብ መንጠቅ ወይም ደግሞ ገንዘብ መከልከል አይደለም የነበረባቸው ነው።
السودان والتصنيع والتسويق من مصر وتكامل.
ለምሳሌ የኢትዮጵያ የመብራት እንትኑን ስራዋን በጣም ብታጠናክር፣ ግብጽ፣ ሱዳን ደግሞ በዚህ ጉዳይ ላይ የሚስተካከልላት የሆነ የግድቦቿ የሚያመነጩላት ኃይሎችን በጣም ማበርከትና በጣም ብዙ የሆኑ ልማቶችን ማስፋፋት፣ ግብጽ ደግሞ አውሮፓ ምናምን አካባቢ ያሉትን ሀገሮች እንትን ብላ ማለት አስማምታ ከኢትዮጵያም ከሱዳንም የሚመጡትን የልማት ሂደቶች ወደ ሱቅ እንዲሄድ እሷ ራሷን ማሸጋገሪያ ማድረግ፣ እንደዚህ የተባበረና ሁሉም የጋራ የሚጠቀምበት የሆነ አሰራር ሂደት ነበረ እንዲፈጠር መስራት የነበረባቸው አሜሪካኖቹ ማለት ነው።
Package في أعمال كثيرة جدا. يا ريت لو كان الإخوة الأمريكان والبنك الدولي قاموا بمشروع زي ده، ويا ليت الرؤساء الثلاثة زي ما توافقوا في إعلان المبادئ يقعدوا مع بعض وبكل جرأة وبكل قوة وبكل إرادة سياسية أن يتقدموا بطلب مشترك للبنك الدولي وللخزانة الأمريكية: ساعدونا لنساعدكم في تنمية منطقتنا وعدم هجرة المواطنين وتجارة البشر وكل هذه الأشياء.
ስለዚህ አሁንም እኔ ምክሬ ሶስቱ ሀገሮች ልክ በ2015 በጣም ጥሩ ስምምነት እንደተስማሙት ሁሉ የኢትዮጵያ የግድብ ሂደትን በጥሩ መልኩ እንዲሄድ፣ ህዝቦችም ከመሰደድ እንዲቆሙ እና ዩሮፕን አረቡን አገር ምናምን ያንቀጠቀጠውና ያስቸገረው የሆነው ይሄ ህጋዊ ያልሆነ ስደትን ማስቆም የምንችለው እኛንን ብለው ሀገራቸውን እንዲያለሙላቸው ጥሩ የሆኑ ፕሮጀክቶችን ነድፈው በሶስቱም ሀገሮች የሚመራ የሆነ ታላላቅ የሆኑ ፕሮፖዛሎች ተጽፈው የዓለም ባንኩና አሜሪካው ሌሎቹም እንዲያግዙ ቢያደርጉ ነው የሚሻለው።
ينظر للموضوع الأساسي، الموضوع الأساسي هو التنمية. لو هذه الدول
ምክንያቱም መሰረታዊው ችግር የልማትና የሀብት ጉዳይ ነው። ስለዚህ ድህነት እና ችግሮች ባሉበት ሁኔታ ሁሌም ችግሮች ይኖራሉ።
وجدت التنمية والتكامل مع بعضها البعض لحلت المشكلة من أساسها.
ስለዚህ አንዱ አንዱን የማሟላት ሂደት በልማት ላይ ለመስራት ቢኬድ ሁሉም ነገሮች ይስተካከላሉ ነው። ይሄ ወንድም ያሲን ደግሞ ያለው ማለት ነው። ኢትዮጵያ አልምታ አንድ ትልቅ ደረጃ እንድትደርስና የኢኮኖሚ ተወዳዳሪዋ እንድትሆን አትፈልግም። ምክንያቱም ለአረቧ ለመሳሰሉት የእሷን ይሄ እርሻ ምናምን በመሸጥ በጣም ትልቅ ታካብታለች። ስለዚህ ኢትዮጵያ እርሻ ምንም ከጀመረች፣ የሆነ ነገር ካረገች የሳውዲው የመሳሰሉት የተወሰነ ሊሳተፉባት ነው። ስለዚህ ይሄ ነው ትልቁ ችግር የግብጽ።
مسألة مهمة جدا. والآن إذا أردنا أن ننظر فقط لتطورات الحاصلة فيما يخص هذا الملف، دكتور محمد سلمان، الآن الاتحاد الإفريقي سيتسلم
በጣም ቆንጆ ሀሳብ ነው ካለች በኋላ አሁን እንግዲህ የፖለቲካው ሂደት በዚህ ሁኔታ ነው ያለውና ወንድሜ መሐመድ ሰልማንን ያው የፖለቲካ ነገር የምጠይቀው የፖለቲካ ምሁር ስለሆነ ነው። እሱ ሌላ ሌላ ነገር እያወራ ተቸገራት እንጂ።
مسودات مختلفة من الدول الثلاث. ما السيناريوهات المرتقبة لاستكمال تطورات المفاوضات؟
እንግዲህ ሶስት የተለያዩ ፋይሎች ቀርበዋል። ስለዚህ ሶስቱን የማስማማቱ ሂደት ላይ የወደፊት እጣቸው ምንድነው ይመስለው ባንተ በኩል ነው?
يعني بشكل سريع طبعا قبل الإجابة عن هذا السؤال لو أذنتوا لي، يعني فيما يتعلق بكثير مما قاله الضيف العزيز من إثيوبيا الشقيقة. أولا أريد أن أصحح بس للسادة المشاهدين، هل كان هناك شيء اسمه سد النهضة في عهد الرئيس مبارك؟ سد الحدود أو border
በመጀመሪያ ወደ ዋናው ሀሳብ ከመግባቴ በፊት የኢትዮጵያ ማለት የወዳጃችን ኢትዮጵያ ተወካይ ሆኖ የመጣውን ወንድማችን ካለው ነገር ላይ አንዳንድ ነገሮች ማስተካከል እፈልጋለሁ። ለመሆኑ በሁስኒ ሙባረክ ጊዜ ህዳሴ ግድብ የሚባል ነገር ነበር ወይ አለና
Dam كان موجودا في الوثائق التي صدرت منذ عام 64، ولكنه كان مجرد دراسات، حتى إثيوبيا لم تقدم عليه. فيعني أرجو يعني في الحقيقة أنا أشفق على يعني السادة يعني
አድማጮችን በጣም አዝንላቸዋለሁ። ስለዚህ ላስተካክልላቸው ነው ሀሳብ አለ። እኔ ግን ለሱ አዘንኩለት። ምክንያቱም በሁስኒ ሙባረክ ጊዜ እኮ እነ ጠቅላይ ሚኒስትር መለስ ዜናዊ ስንት ነገር ሲሉ የነበረበት፣ ሲወያዩ ሲደረቁ የነበረ የት እንደነበረ የሰውዬ አላውቅም። በጣም ያሳዝናል እሱ ራሱ። እና የሚለው ግን እሱ አድማጮችን አዘንኩላቸው እንደዚህ አይነት ሀሳብ ስለሰሙ ከያሲን። ምክንያቱም በሁስኒ ሙባረክ ጊዜ ህዳሴ ግድብ የሚባል አልተነሳም። ምን አይነት ሽምጥጥ ያለ ክህደት እንደሆነ አስቡት እንግዲህ። እና ይሄን ብቻ አይደለም፣ ምን ይላል? ጭራሽ በ1964 ነበር የአሜሪካ ጥናት በኢትዮጵያ ላይ የተለያዩ የግድብ ስራ ምናምን የታሰበው በንጉሱ አጼ ማነው ኃይለ ስላሴ ጊዜ ብቻ። ስለዚህ ያም በሀሳብ ደረጃ ብቻ ነበረ፣ ፈጽሞ ምድር ላይ ሀሳብ አልነበረውም በለው።
أشفق على الزميل الإثيوبي في كثير من المعلومات المغلوطة.
የተለያዩ ስተት ያለበት የሆነው እሳቤው ላይ ለወንድሜ አዘንኩለት ይላል። እኔ ደግሞ በተራዬ አዝኜለታለሁና እባካችሁ ወዳጆቼ በሙሉ እዘኑለት፣ ምክንያቱም ማዘን ይወዳል መሰለኝ።
لديه. رقم واحد، لم يكن هناك شيء اسمه سد النهضة في عهد الرئيس مبارك. اثنين،
በሑስኒ ሙባረክ ጊዜ ጭራሽ የህዳሴ ግድብ የሚባል ነገር አልነበረም።
ما علاقة عنتيبي بسد النهضة؟ عنتيبي كان أو CFA أو
በነገራችን ላይ ምናልባት የተሸወደው በ2000 የሆስኒ ሙባረክ በነበረበት ጊዜ 2000 ላይ የሚሊኒየም ግድብ እያሉ ነበረ የሚያነሱት እና በእኛ ማለት ነው 2000 እና 2007 ማለት አሁን ነው። እና እንዴት እንደዚህ እንዳሰበ እኔ በፍጹም አይገባኝም። እናንተም እስኪ አግዙኝ። እኔ ነኝ የተሳሳትኩት ወይስ ሰውየው ጤነኛ አይደለም?
Cooperative Framework Agreement كانت اتفاقية تريد أن تنظم التعاون ما بين دول حوض النيل. الخلافات المصرية مع أو السودانية المصرية والمصرية السودانية مع أشقائنا من جانب حوض النيل تركزت حول المادة 8 باء والمادة 14 باء والمادة 32 جيم، وهذه أمور كلها أمور فنية فيما يتعلق بالأمن المائي أو شرط الإخطار المسبق. أخيرا مسألة مهمة جدا، من الذي يتحدث عن التقاسم؟ يعني من الذي جاء بسيرة التقاسم ونحن نتحدث عن سد النهضة؟ وما
በአጠቃላይ በህግ ጉዳይ ጋር በተመለከተ የዓለም አቀፉ ህግ የተለያዩ አንድ ሁለት ብሎ የሚያስቀምጣቸው ነገሮች አሉ። ከዛ ውስጥ ዋናውና አሁን ኢትዮጵያ የጣሰች ያለችው ነገር ቀድሞ ማሳወቅ የሚል ነው ይላል። ቀድሞ ማሳወቅ እንደ ኢትዮጵያ ያሳወቀ የለም። እንዳልኩት ማለት ነው። ከኃይለ ስላሴ ጀምሮ፣ ከንጉሱ አጼ ኃይለ ስላሴ ጀምሮ ብራቸው ላይ ሳይቀር በማተም ጀምረው እንገድባለን ሲሉ ነበር። ስለዚህ ማሳወቅ የሚለው ይሄ ነው። ሁለተኛ ከዛ በኋላ ምንድነው የሚባለው የጠቅላይ ሚኒስትር አቶ መለስ ዜናዊ በእሳቸውም ጊዜ እንደዛው ሲነገር ነበር። ከዛም መቼ ነው ያልተነገረው? ሌላው ቀርቶ አሁን የግድቡ ሂደት ላይ ኢትዮጵያ ተስማማንም አልተስማማንም ውሃ እንሞላለን ስትል ነበር። ይሄ ሁሉ ሲኖር ሰውየው ጭልጥ ያለ እንቅልፍ ውስጥ ነበረ። የፖለቲካ መምህር ብሎ ዝም ማለት ነው።
علاقة تقاسم مياه النيل بسد النهضة؟
ስለዚህ የህዳሴው ግድብ ላይ ስናወራ ለምንድን ነው የውሃ ክፍፍል ላይ የምናነሳው? የውሃ ክፍፍልን ምን አመጣው ይላል። በነገራችን ላይ ውሃችን እንዳይጎልብን ከሚሰጠን ነገር መቀነስ የለበትም እያሉ የሚያነሱት የራሱ ተወያዮች ናቸው። እና የራሱ ተወያዮች ምን እንደሚሉ አያውቅም።
التقاسم بيننا وبين السودان، نحن نتقاسم إيراد نهر النيل الذي وصل إلى مصر والسودان. نهر النيل قبل
ይሄ ሰው በጣም ነካ አድርጎታል። ውሃው ሱዳን ከደረሰ በኋላ ያለውን ነው ስንት እንካፈል ብለን እያወራን ያለ ነው ይላል። ያ ማለት እኛን አይመለከተንም ማለት ነው። እንደዚህ ከሆነ እኮ አሪፍ ነው። ምን አከራከራቸው? እኛ የምናነሳው ውሃው ሱዳን ከደረሰ በኋላ ሱዳንና ግብጽ ምን ያህል ያግኙ የሚለው ነው። ይሄ ማለት ከሁለት አንዱ ነው። ወይ ሰውየው እብድ ነው፣ ውሃው ከየት እንደሚመጣ አያውቅም፣ ወይም ደግሞ ውሃው በትክክል ምንም ሳይቀንስ መድረሱ ላይ እሱ አምኗል በጭንቅላቱ። ማለት እኛ ብንሞላም ባንሞላም ምናምን እነሱ ድርቅ የሚመጣ ምንም 55 ምናምን ነገር እንደሚወርድላቸው እርግጠኛ ነው ማለት ነው። በጣም የሚገርም።
وصوله إلى مصر والسودان يتم الاستفادة منه من جانب إخواننا وأشقائنا في دول حوض النيل، ومصر والسودان لا تستطيع أن تمانع هذه الاستفادة بروح التعاون. فهذه مسألة أرجو أن يعني ينظر إليها إخواننا وأشقائنا في إثيوبيا. أما فيما
ግብጾችም ሆኑ ሱዳኖች ኢትዮጵያም ሱዳንም በተለያዩ ልማቶች ውሃውን መጠቀሙ ምናምንም የምንቃወመው ነገር የለም ወዳጆቻችን ምናምን እያለ ነው። አልገባኝም።
يتعلق بالسيناريوهات والسؤال الذي طرح سريعا جدا، السيناريوهات كلها مرهونة بتوافر الإرادة السياسية. هذا من ناحية، من ناحية أخرى.
ስለዚህ የሶስትዮሹ ፋይል ባጭሩ ወደ ስምምነት የመምጣት ጉዳይ የተንጠለጠለው የኢትዮጵያው የፖለቲካ ፍላጎት ላይ የተንተራሰ ነው።
بضرورة أن يكون هناك
إليها دكتور محمد سلمان، يعني
بالضبط كده، بالضبط كده.
طيب،
إرادة سياسية لكل الأطراف، ثم دور قوي للأطراف الخارجية، دور قوي للأطراف الخارجية. وهنا في الحقيقة أنا أثمن على الدور الأمريكي أو التصريح الأمريكي الأخير، لأنه في هذه الحالة هو تصريح يعبر عن تفهم أمريكي للموقف الحاصل في
በጣም በጣም ደስ ብሎታል። ኢትዮጵያ ላይ የአሜሪካው የገንዘብ መቀነስ ጉዳይ በጣም አሜሪካኖች ጉዳዩ በደንብ ገብቷቸዋል። ስለዚህ ያ የገባቸውን ነገር ደግሞ ወደ ምድር ለማውረድ በጣም የወሰዱት እርምጃ ምናምን
سد النهضة، وأنه يعبر عن تفهم أمريكي للمشاغل والشواغل المصرية والسودانية من جانب سد النهضة.
شكرا.
شكرا.
በግድቡ ጉዳይ ላይ የህዳሴው ግድብ ምን ያህል ኢትዮጵያ ማነው ሱዳንና ግብፅን ምን ያህል ችግር ሊፈጥርባቸው እንደሚችል የአሜሪካው መንግስት በጣም ተረድቷል። ችግራችንን በደንብ ገብቶታል ማለት ነው ይላል። አይደለም፣ ገብቶት አይደለም። ግብጾች ከእስራኤል ጋር ተስማምተው ወይም ተመቻምቸው መሬት ይሰጡታል። ፍልስጤሞችን እዛ ያጣብባሉ። ከዛ በዛ ምትክ እኛ ኢትዮጵያኖች እንደ ሳንዱች ሆነን ውሃ እንሰጠዋለን 55.5። ከዛ ውሃ ላይ ሲፈልግ ይሸጣል፣ ሲፈልግ ምድር ላይ ይደፋል፣ ሲፈልግ ይሄ ነው የትራምፕ ትልቁ ዓላማው ማለት ነው። እኛ ደግሞ ይህንን የሚቀበል ጭንቅላት የለንም። በእርግጠኝነት የኛ ተስማሚዎች ይሄ ነገርን ድሮ ነው የገባቸው።
شكرا جزيلا لأستاذ العلوم السياسية في كلية الاقتصاد بجامعة القاهرة دكتور محمد سلمان. الشكر موصول لضيفنا من الخرطوم وزير الري السوداني السابق عثمان التوم، ولضيفنا من ستوكهولم رئيس عين إثيوبيا الإعلامية ياسين.
አዎ ወንድሜ ያሲን አላህ ይባርክህ እና ጥሩ ጥሩ መልእክት ነግሯቸዋል። ከሰሙ ካዳመጡና ወደ አይምሯቸው ከሄደላቸው ማለት ነው። አለበለዛ ግን ያው ምንድነው ያለው፣ ምንድነው የምትሉት፣ አውቆ የተኛ ቢቀሰቅሱት አይሰማም ነውና ስለዚህ በጣም ብዙ ነገር ተብለዋል። እነዚህ ሰዎች በጣም ብዙ ነገር ተነግሯቸዋል። ከዚህ ጋር በተያያዘ የኢትዮጵያ ፍላጎት የውሃው በአጠቃላይ ይሄ ታሪካዊ ምኞታቸው የግብጽ ልጆች ነን፣ የግብጽ ታሪካዊ ምንድነው የሚባለው ድርሻ ሊደርሰን ይገባል ከሚለው ድሮ ፈርዓውን በቁርአን ላይ ነግሮናል። አላህ ምን ይላል? هذه الأنهار تجري من تحتي፣ እቺ ውሃ ታዩም ከእግሬ የምትፈሰው ይላል። ከኢትዮጵያ እንኳን እንደሚመጣ አያውቅምና እያለ ነው አላህ የሚተቸው እሱንና አሁንም ያ ትችትን ነው ለነሱ ልንሰጣቸው የምንችለው። በጣም ግራ የገባቸው ይመስላሉ። ቢሆንም እኛ የአሜሪካው ብር ጥንቅር ብሎ ቢቀርም የዓለም ባንክ ከዚህ በፊት ከአረቡ ሊግ ጋር ከግብጽ ጋር ተስማምቶ ጥንቅር ቢያደርገው ብሩን፣ አሁን ያለንበት ኢትዮጵያዊ ስሜት እኔ እንደሚረዳኝ እኛ በተለያየ አካባቢ ላይ ብራችንን ሰብስበን ለኢትዮጵያ በመስጠት የተሻለ ነገር እንሰራለን ብዬ አምናለሁኝ። ስለዚህ ፈጽሞ የምንፈራው ነገር አይኖርም ብዬ ነው የማስበው። በእርግጠኝነት እናንተም በዚህ ሀሳብ ከኔ ጋር እንደምትሆኑ ነው። ስለዚህ በጣም በሚገርማቸው ኢንሻአላህ ሰሞኑን አንድ ያስደሰተኝ ነገር ነው። ጎረቤቴ ነው። አንድ በጣም ማከብረው ጎረቤቴ ስለ አባይ እንዲህ የምታወራው ነገር ምናምን ደስ ብሎን የተወሰን ቤተሰቦች እንደዚህ ተስማምተን የሆነ ያህል ብር አዘጋጅተናል እና ልንሰጥ እንፈልጋለን አለኝ። Okay፣ እንደዛ ከሆነ በተቻለ መጠን ይህን ነገር በ public ላይ ነው ማድረግ ያለብን። በሰፈር እንኳን ተደራጅተን የኳስ ሜዳ ልጆች፣ የፍላሚንጎ ልጆች፣ የምናምን ልጆች ብለን ተደራጅተን በአሜሪካ፣ በ Europe፣ በአረብ ሀገር፣ በኢትዮጵያ በምን ያለን ሰዎች ብር ብናሰባስብ በእርግጠኝነት አሁን ያለውን ግድብ 25%ቱን እንሰራዋለን። በፊት እንኳን በመንግስታችን በጣም በሚያጨናንቀን ጊዜ ሙስሊሙን ክርስቲያኑን ሌላውን ዘር እንደዚህ አጣቦ በያዘበት ጊዜና የግድብ መስሪያ ብለው የመጡ ሰዎች ላይ በየኤምባሲው እንቁላል ሲወረወርባቸው እንኳን የነበሩ ጊዜ በዛ ገንዘብ እንኳን ሰብስበው 75% ግድብ ሰርተዋል። ስለዚህ አሁን ምንም ሳይወረወር ምንም ነገር ሳይኮሽ ሳይል ይህንን ብር ሰብስበን አምጥተን ይህንን ግድብ እንደምንሰራው ፈጽሞ አልጠራጠርም። እንሰራዋለን፣ እንተባበራለን። በመካከላችን ያሉንም አንዳንድ ችግሮችን በዛው በፍቅር እንፈተዋለን። ከዚህ በኋላ እኛ ኢትዮጵያውያኖች ነን፣ የጋራ መሬት ነው ያለን። ትልቁና ዋናው ትልቁ ጠላታችን ድህነት ነው። ድህነትን ከመታ ነው ከዛ በኋላ ሌሎቹ ትናንሽ የሆኑ ነው የሚሆኑት። እነሱን ደግሞ ቀስ ብለን በጋራ እንዴት እንደምናስወግድ አብረን እንስማማለን፣ እንማማራለን። ስለዚህ በተቻለ መጠን በዚህ ጉዳይ ላይ ልቦናችን ከበፊቱ የበለጠ በጠንካራ ስሜት ሊነሳሳ ነው የሚገባው ነው ምላችሁ። በተረፈ አባያችን ይገደባል። 2015 ላይ እንዳልነውና እንደዛት ነው። የጠቅላይ ሚኒስትራችንም ቃል በገባው መሰረት ሪባን እንቆርጣለን። ያው ከኛ ጋር አንድ ላይ ሄደን ለመቁረጥ ዝግጁ ሁኑ ሁላችንም። ከዛ ፊትም ቢሆን በጣም ደስ ይለኛል። ምክንያቱም የጎርፉ ጉዳይ በዚህ ሁኔታ ከቀጠለ ኢትዮጵያ ተዘጋጅታ ነው መጠበቅ ያለባት። እንዳሁኑ መሸወድ የለብንም። ግድቡ ቢኖርና ግንቡ ቢኖር ኖሮ ከ10 ቢሊዮንም ውሃ ብንገድብ ምንም ነገር አንሆንም ነበረ። ስለዚህ አሁንም ለሚቀጥለው ይህን ትምህርት ሆኖን እላፊ ነው መስራት ያለብን እንጂ የሚቀጥለው የፈቀዱልን 10 ምናምን ወይም 13 ቢሊዮን ሜትር ኪዩብ ብቻ ለማጠራቀም በሚል አይደለም መዘጋጀት ያለበት። ይህንን ኢትዮጵያን እኛ ነን በሀሳብም በብር መጫን የምንችለው ብዬ አምናለሁኝ። እንስራና እንጠይቅ። ስለዚህ ይሄ እኔ ሀሳብ ነው። በተረፈ አላህ በሰላም በፍቅር በሀብት ሁላችንም ጥሩ የሆነ ልብ ለአንድ ኢትዮጵያ በአንድነት የምንሰራ ሰዎች አድርገን እያልኩኝ አትርሱ። Like ማድረግ፣ share ማድረግ፣ ዩቲዩብ ላይ ገብታችሁ ኡስታዝ ጀማል በሽር ብላችሁ ዩቲዩብ ላይ subscribe እና እንደዚሁም ሌሎችም ማሰራጨቱን አትርሱ። እንዲሁ በዚህ አጋጣሚ የዚህን አይነት platform ይዘን ጥሩ የሆነ ስራ እንድንሰራ ከሚያግዙን ወንድሞቼ አባይ ሚዲያንም አሁንም ላመሰግን እወዳለሁ። ከማንኛውም ምናልባት የተለያዩ ሀሳቦች ያሏችሁ ወንድሞቼ አባይ ሚዲያም ላይ ምንም ላይ ምንም ላይ ምንም አይነት ሰዎች ጋራ በአባይ ጉዳይ ጋር ለመተባበር ዝግጁ ነን። እናም ከመተባበር ውጭ ሌላ አማራጭ የለንም። ሌሎቹ ጉዳዮቻችን ላይ መመካከር፣ መወያየትና ማስተካከል ብቻ። ከዛ ውጪ ማንኛውም አይነት የጎጥነት፣ የግሩፕነት የመሳሰሉትና አንዱ አንዱን በመጠራጠር ማየት አይነት ስሜቶች ቦታ የላቸውም ለኢትዮጵያውያን። ያ አያዋጣቸውም። ከዛ መውጣት አለባቸው ብዬ ነው ማምነው። ብዙ የሚያስማሙ ነገሮች ብዙ ናቸው። ከዛ ውስጥ አባይ ያስማማናል ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሚቀጥለው ከሌላ ፕሮግራም ጋር እንደገና እንገናኝ። ሰላማችሁን ብዝት ያርግልኝ። ደህና ሁኑ። Hello ጆኒ፣ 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 እንዴት ነህልኝ? ደህና ነህ ወይ ወንድም አለም? እየገነባ ነው።